2 መሰረት ምልዓተ ጉባኤ የተሟላ ስለሆነ ከአባላት መካከል 327 የተገኙ ስለሆነ ምልዓተ ጉባኤ ተሟልቷል። ለዛሬው ዕለት የተያዙ አጀንዳዎች፣ አንደኛ የምክር ቤት ሁለተኛ ዓመት የስራ ዘመን 27ኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ፣ ሁለተኛ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የፌዴራል መንግስት የ2015 በጀት ዓመት የስራ አፈጻጸም ሪፖርት ላይ ከምክር ቤት አባላት ለሚቀርቡላቸው ጥያቄዎች የሚሰጡትን ምላሽና ማብራሪያ ማዳመጥና የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የ2016 በጀት ዓመት ረቂቅ በጀትን አስመልክቶ የሚያቀርበው ሪፖርትና የውሳኔ ሀሳብ መርምሮ የበጀት አዋጁን ማጽደቅ ናቸው። በዚህም መሰረት አንደኛው አጀንዳ የምክር ቤታችን ሁለተኛ ዓመት የስራ ዘመን 27ኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ ነው። በ27ኛ መደበኛ ስብሰባ ቃለ ጉባኤ ላይ የሚቀርቡ እርማቶች ወይም ማስተካከያዎች ካሉ፣ ከሌሉ 27ኛ መደበኛ ስብሰባ ቃለ ጉባኤ መጽደቁን የምትደግፉ? አመሰግናለሁ። ተቃውሞ፣ ድምፀ ታቅቦ የለም። የምክር ቤታችን 27ኛ መደበኛ ስብሰባ ቃለ ጉባኤ በሙሉ ድምፅ ጸድቋል። አጀንዳ 2 በ2016 በጀት ዓመት ረቂቅ በጀት ላይ እና አጠቃላይ በ2015 ስራ አፈጻጸም ዙሪያ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የሚሰጡትን ምላሽና ማብራሪያ ማዳመጥ ነው። በዚህ መሰረት ጥያቄ ለማቅረብ ለተመዘገቡ የተከበሩ የምክር ቤት አባላት እድል እሰጣለሁ። አንደኛ የተከበሩ አቶ መሐመድ ቆቤ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትር፣ ከምክር ቤቱ ለሚነሱ ጥያቄዎች ማብራሪያ ለመስጠት በመካከላችን በመገኘቶ ከልብ አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ ለኢትዮጵያ ብልጽግና ባለዎት ከፍተኛ ጉጉት በራስዎ ተነሳሽነት ሀብትን በማሰባሰብ የኢትዮጵያን ገጽታ የሚለውጡና የቱሪዝም ሴክተሩን በፍጥነት የሚያሳድጉ ፕሮጀክቶችን በተለየ መንገድ በማከናወን ላሳዩት ብስለት የተሞላበት ታሪክ ቀያሪ እንቅስቃሴና የሀገራችንን ዘርፈ ብዙ ችግሮች ለመፍታት እያደረጉ ላሉት ጥረት ያለኝን አድናቆት እየገለጽኩ፣ ለሀገራችን ሰላም፣ ልማትና ብልጽግና ያለዎት ራዕይ እንዲሳካ የመደመር መንገዱን ይዘን ጠንክረን እንደምንከተለው እያረጋገጥኩ፣ ምላሹ ቀላል ሆኖ ነገር ግን በጥቂቶች ችላ ባይነት የሕዝብ ቅሬታ ያስከተለ አንድ ጉዳይን በጥያቄ መልክ እንደሚከተለው አቀርባለሁ። በሀገራችን የወጪ ንግድ እንቅስቃሴ ውስጥ ከፍተኛ ድርሻ ካላቸው ምርቶች አንዱ ጫት መሆኑ ግልጽ ነው። ጫት ለሀገራችን በሁለተኛ ደረጃ ውጭ ምንዛሬ የሚያስገኝ ምርትና የምስራቅና ምዕራብ ሐረርጌ ሕዝብ የኢኮኖሚ መሰረት የሆነ የሕዝቦች መተዳደሪያና የአካባቢው እንቅስቃሴ የደም ስር ነው። ይሁን እንጂ ከቅርብ ጊዜ ወዲህ የንግድና ቀጠናዊ ትስስር ሚኒስቴር የጫት ንግድ በኮታ እንዲከናወን ያስተላለፈው የተሳሳተ መመሪያ በጫት ንግድ እንቅስቃሴ ላይ ያሳደረው ተጽዕኖ ገሃድ ወጥቶ የማስተካከያ እርምጃ ቢወሰድም የንግዱ ጤናማነት ሊመለስ ባለመቻሉና ጣልቃ ገብ እጆች በመበራከታቸው በህብረተሰቡ ላይ ከፍተኛ ችግር በመፈጠር ላይ ይገኛል። ይባስ ተብሎ ድንበር አካባቢ መደረግ ያለበት የጫት ንግድ ቁጥጥር ሐረር ከተማ ላይ እየተደረገ ጫት ከጠዋቱ 12 ሰዓት እስከ 7 ሰዓት ብቻ እንዲተላለፍ ሰዓት ተገድቦ በቁጥጥርና በተለያዩ ምክንያቶች በርካታ ጫት የጫኑ ተሽከርካሪዎች ፀሐይ ላይ ለረጅም ሰዓት እየቆሙ ምርቱ በፀሐይ እንዲቃጠልና እንዲጠወልግ፣ በነጋዴዎች ላይም ኪሳራ እንዲደርስና የሀብት ብክነት እንዲደርስ፣ በዚህም ሳቢያ ሙስና እንዲበራከት በማድረግ እኩይ ተግባሮች በመፈጸም ላይ ይገኛሉ። ከዚህም ባሻገር ጫት አምራች የሆነው የሐረርጌ ተወላጅ ከዚህም ባሻገር ጫት አምራች የሆነው የሐረርጌ ተወላጆች የጫት ንግድ ፍቃድ እንዳያወጡና እንዳያድሱ በማድረግና እድሉን ለጎረቤት ክልሎችና ለተወሰኑ ግለሰብ ባለሀብቶች ብቻ በመስጠት ወንድማማች ህዝቦችን የሚከፋፍል፣ የእኩል ተጠቃሚነት መርህን የሚገድብና ፍትህን የሚያዛባ ተግባር በመፈጸም ላይ ይገኛል። ይህ በጫት ንግድ ላይ በተደጋጋሚ እየተፈጸመ ያለ ጎጂ ድርጊት ወደ ውጭ ሀገር የሚላከው የጫት ምርት መጠን እንዲቀንስ፣ የሀገራችን የውጭ ምንዛሬ ግኝት እየቀነሰ እንዲሄድና ጫት ተቀባይ ሀገርም ከኢትዮጵያ ውጭ ከሌላ ጫት አምራች ሀገር ምርቱን እንዲያስገባ በማድረግ ገበያው እንዲጠብና ሕዝቡም የምርቱ ተጠቃሚ እንዳይሆን የሚያደርግ በመሆኑ አፋጣኝ የእርምት እርምጃ እንዲወሰድ ክቡርነቶ መመሪያ እንዲሰጡ በታላቅ አክብሮት እጠይቃለሁ። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ወይዘሮ ገነት ከተማ።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትር በመካከላችን ተገኝተው ከምክር ቤቱ ለሚነሱ ጥያቄዎች ማብራሪያ ለመስጠት ስለተገኙ ከልብ አመሰግናለሁ። በመጀመሪያ የፌዴራል መንግስት የ2015 በጀት ዓመት የስራ አፈጻጸም ሪፖርት በጊዜ መላኩና ሪፖርቱም ያስመዘገብናቸውን አንጸባራቂ ድሎችና የገጠሙንን ጉድለቶች በሚዛኑ ያሳየና መሬት ያለውን አሁናዊ ተጨባጭ ሁኔታን ያረጋገጠ ነው እያልኩኝ ጥያቄ እንደሚከተለው አቀርባለሁ። ክቡር ጠቅላይ ሚኒስትር፣ የኢኮኖሚያችን አንዱ የጀርባ አጥንት የሆነው ግብርና መሆኑ ይታወቃል። በመሆኑም መንግስት ለዘርፉ በሰጠው ትኩረት አርሶ አደራችን ከቅርብ ጊዜ ወዲህ በቴክኖሎጂ በመታገዝ ምርታማነቱን ለማሳደግ ተስፋ ሰጪ እንቅስቃሴ እያደረገ ይገኛል። በተጨማሪም መንግስት ለዚህ ዓመት ብቻ ለማዳበሪያ 21 ቢሊዮን ብር መደጎሙ ይታወቃል። ይሁን እንጂ ለ2015 ዓመት የምርት ዘመን መቅረብ የነበረበት የአፈር ማዳበሪያ ጊዜውን ጠብቆ ባለመቅረቡ እንዲሁም የቀረበውም ቢሆን በወቅቱ ባለመሰራጨቱ በተለይ በአማራ፣ በኦሮሚያና ደቡብ ክልሎች አርሶ አደሩ በከፍተኛ ሁኔታ እየተማረረ ይገኛል። ክቡር ጠቅላይ ሚኒስትር፣ የምርታማነት መቀነስ አሁን እየታየ ያለውን የኑሮ ውድነት እንደሚያባብሰው እየታወቀ የአፈር ማዳበሪያ አቅርቦትና ወቅታዊነት ለምን ትኩረት አልተሰጠውም? ከዚሁ ጋር ተያይዞ የሚስተዋለውን ሌብነትና ሻጥር መቆጣጠር ያልተቻለው ለምንድን ነው? በቀጣይስ የአፈር ማዳበሪያ አቅርቦት ችግር በአጭር ጊዜ ይፈታል ወይ? በዘላቂነት ችግሩን ለመፍታት በሀገር ውስጥ የማዳበሪያ ፋብሪካ ለመገንባት ምን ታስቧል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አቶ ዘላለም መላክ።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትር በመካከላችን ተገኝተው ከምክር ቤቱ ለሚነሱ ጥያቄዎች ማብራሪያ ለመስጠት ስለተገኙ ከልብ አመሰግናለሁ። ሀገራችን ኢትዮጵያ የኮቪድ-19ን ተጽዕኖ፣ በሰሜን ኢትዮጵያ የነበረውን ጦርነት፣ ዓለም አቀፍ ግፊትና ጫና እንዲሁም በምስራቅ የሀገራችን ክፍልና በሌሎችም አንዳንድ የሀገሪቱ ክፍሎች ተከስቶ የነበረውን የከፋ ድርቅ በመቋቋም የኢኮኖሚ እድገቱን ማስቀጠል ችላለች። በአረንጓዴ አሻራ ስራችን የአየር ንብረት ለውጡን ለመቋቋም ያደረግነው ጥረት ዓለም አቀፍ እውቅና አስገኝቶልናል። በግብርና ዘርፍ በተለይ በስንዴ ልማት አስደናቂ ውጤቶች ማስመዝገብ ችለናል። ካለፈው ስርዓት የተረከብነው ከፍተኛ የውጭ ዕዳ ጫና በማቃለል እንዲሁም የሀገሪቱን ገቢ የመሰብሰብ አቅም የማሳደግ ውጤቶች ተመዝግበዋል። በአጠቃላይ ኢትዮጵያ ሰው ሰራሽና ተፈጥሯዊ ችግሮችን በመቋቋም ውጤት ማስመዝገብ የሚችል ኢኮኖሚ በመገንባት ሂደት ላይ ትገኛለች። ይሁን እንጂ ኢኮኖሚያችን አሁንም በከፍተኛ የስራ አጥነት ችግር፣ በዋጋ ንረት፣ በኮንትሮባንድ ንግድ እና በኑሮ ውድነት እየተፈተነ ይገኛል። የምግብና ምግብ ነክ ያልሆኑ ሸቀጦች ዋጋ በየጊዜው እየጨመረ ይገኛል። ዜጎች ከጊዜ ወደ ጊዜ ኑሮ እየከበዳቸው በመሄዱ ስጋት ውስጥ ገብተዋል። ቀደም ሲል በተመጣጣኝ ዋጋ ይቀርቡ የነበሩ የአትክልት ምርቶች እንኳን ዋጋቸው የማይቻል ሆኗል። እንደ ጤፍ፣ ሽንኩርትና ቲማቲም እና የተለያዩ አትክልቶችና ሸቀጦች ባልሆነ ምክንያት አንድ ጊዜ ዋጋቸው ጣሪያ ላይ ከወጣ በኋላ ተመልሶ ሲስተካከል አይታይም።
በዚህ ምክንያት የኢኮኖሚ እድገቱ ፍትሐዊነቱና ሕዝቡን ምን ያህል ተጠቃሚ እያደረገ ነው የሚል ጥያቄ በስፋት ይነሳል። ክቡር ጠቅላይ ሚኒስትር፣ መንግስት በ2015 የእቅድ ዘመን የዋጋ ንረትን ለመቆጣጠር ያስቀመጠው ግብ ትርጉም ባለው መልኩ ውጤታማ ያልሆነበት ምክንያት ምንድን ነው? በቀጣይስ የሕዝባችንን ኑሮ ለማሻሻል፣ የዋጋ ንረቱን ለማረጋጋት፣ ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ተጠቃሚ ለማድረግ ምን እየተሰራ እንደሆነ ማብራሪያ ቢሰጡ አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ወይዘሮ ጀማነሽ ወልደ ሚካኤል።
እሺ፣ አመሰግናለሁ። የተከበሩ አፈ ጉባኤ፣ አመሰግናለሁ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ለምጠይቃቸው ጥያቄዎች ምላሽ ሊሰጡን በመካከላችን ስለተገኙ ከልብ እያመሰገንኩ ያለኝን ሀሳብና ጥያቄ ከዚህ በታች እንደሚከተለው አቀርባለሁ። እንደምታወቀው ሀገራችን ኢትዮጵያ በብዙ ተግዳሮት ውስጥ ያለች ብትሆንም እንኳ በሚሆነው ነገር ሳትናወጥና ሳትታወክ በመንፈሰ ጠንካራነትና የማያወላውል ጽኑ አቋም በመያዝ መጠነ ሰፊ ስራዎችን ሰርታለች፣ እየሰራችም ትገኛለች። እንዲሁም የፌዴራል መንግስት የ2015 ባጀት ዓመት የስራ አፈጻጸም ሪፖርትም ለማየት ችያለሁ። ከተሰሩት ስራዎች ጥቂቱም በሀገራችን ሰሜኑ ክፍል የነበረውን ጦርነት በሰላማዊ መንገድ በዲፕሎማሲ እንዲፈታ የተሰራ ውጤታማ መሆኑ፣ በግብርና ክፍለ ኢኮኖሚ በተለይም ወራጅ እና የከርሰ ምድር ውሃን በመጠቀም በበጋ ወቅት በመስኖ ስንዴና የተለያዩ አትክልት ምርቶችን በማምረት የምግብ ዋስትናን ለማረጋገጥ እየተሰራ ያለው ስራ፣ በተዛባ የአየር ለውጥ ምክንያት እየተስፋፋ ያለውን ድርቅ ለማግታት እየተሰራ ያለ የአረንጓዴ አሻራ እጅግ የሚበረታታ ነው። ይህ እንዳለ ሆኖ እንዲሁም በክቡር ጠቅላይ ሚኒስትራችን ሀሳብ አመንጭነት የተጀመሩ ፕሮጀክቶች በፍጥነት ተጠናቀው ወደ ስራ ማግባት ማቻላቸው የሀገርን ገጽታ ከመቀየር ባሻገር ኢኮኖሚን በማነቃቃት ደረጃ ያላቸው ሚና ከፍተኛ ነው። ነገር ግን በክልሎች የተጀመሩ የተለያዩ ፕሮጀክቶች መንገድ፣ የመጠጥ ውሃ፣ የመስኖ ግድቦችና የተለያዩ በተያዘላቸው ጊዜና ጥረት እንዲጠናቀቁ ከማድረግ አንጻር አሁንም በሕዝቡ ዘንድ ቅሬታ ይነሳል። ከዚህ አንጻር አፈጻጸሙን ለማሻሻል የፌዴራል መንግስት ምን እየሰራ ነው? ለአብነት በኦሮሚያ ክልል በምዕራብ አርሲ ዞን ነገሌ አርሲ ብላሎና ኮፈሌ ቆሬ በቆጂ የመንገድ ስራ ፕሮጀክትን ማጥቀስ ይቻላል። እንዲሁም የኢትዮጵያን የጋራ ፕሮጀክት የሆነው ህዳሴ ግድብ ግንባታ ባለፈው ጥቂት ዓመታት ውስጥ በጥሩ ሁኔታ እየተሰራ እንዳለ ይታወቃል። ክቡር ጠቅላይ ሚኒስትር፣ የፕሮጀክቱ አፈጻጸም አሁን ላይ በምን ደረጃ ላይ እንደሚገኝ ማብራሪያ ቢሰጥ። በሌላ በኩል በአገር ደረጃ የተጀመሩ አንዳንድ ግዙፍ ፕሮጀክቶች ማለትም እንደ ገበታ ለሀገር ያሉት ላይ የተለያዩ ሀሳቦች ይነሳሉ። ሀገራችን አሁን ካለችበት ነባራዊ ሁኔታ አንጻር አርሶ አደሩ የአፈር ማዳበሪያ እጥረት እያጋጠመ ባለበትና የመልሶ ማቋቋም ስራዎች ከፍተኛ ሀብት በሚጠይቅበት ሁኔታ ቅድሚያ ሊሰጡ የሚገባ ተግባር ነው የሚሉ ትችቶች አሉ። ከዚህ አንጻር የፕሮጀክቶቹ ኢኮኖሚያዊ ፋይዳ ላይ ማብራሪያ ቢሰጥበት እጅግ አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ወይዘሮ ፋናዬ መለሰ።
አመሰግናለሁ። የተከበሩ አፈ ጉባኤ እንዲሁም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ በምክር ቤቱ ለሚነሱ ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እጅግ አድርጌ አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ ከለውጡ ማግስት ጀምሮ በሀገር ደረጃ በተፈጥሮና በሰው ሰራሽ አደጋዎች በመጠንና በብዛት ብዙ ችግሮች እንዳጋጠሙን ይታወቃል። ይሁን እንጂ እነዚህን ውስብስብ ችግሮች በመፍታት፣ ከችግር በላይ በማሰብ እንዲሁም በውጫዊና በውስጣዊ ተግዳሮቶች ተከትሎ የመጣውን የሰሜንን ጦርነት በመመከትና ችግሮችን በሰላማዊ መንገድ በመፍታት የሀገራችንን የግዛት አንድነት በማስጠበቅ ትላንት የነበረውን የኢትዮጵያን አልሸነፍ ባይነት ወኔ የደገመና ለቀጣይ ትውልድ ትልቅ አሻራ ያስቀመጠ ስራ መንግስቶት ሰርቷል። እንዲሁም ዓለም ትልቅ የኢኮኖሚ ጫና ውስጥ በወደቀችበት ከሳብ ሰሃራ በታች ካሉ ሀገራት ሀገራችን በሶስተኛ ደረጃ፣ ቀጥሎ በምስራቅ አፍሪካ ካሉት ሀገራት አፍሪካ ሀገራት ሶስተኛ፣ በዓለም ሀገራት ካሉት 14 ከ100 ሚሊዮን በላይ ካሉት ሀገራት 11ኛ ማስመዝገቧ፣ ይህም በችግር ውስጥ ተኩኖ የተሰራ ስራ በመሆኑ ትልቅ ከፍ ያለ ምስጋናዬን እያቀረብኩ ቀጥሎ ጥያቄን አቀርባለሁ። ክቡር ጠቅላይ ሚኒስትር፣ የ2016 በጀት ዓመት የወጪ በጀት በቀጥታም ሆነ በተዘዋዋሪ ድህነት ቅነሳ ላይ ትልቅ አስተዋጽኦ ለሚያደርጉ ሴክተሮች በቂ ትኩረት የሰጠ አይመስልም። እንደ አንድ ማሳያ የካፒታል በጀት ለኢኮኖሚ ሴክተሮች የተያዘው በጀት በ2015 ተይዞ ከነበረው የ3.96 ቢሊዮን እና ለማህበራዊ ሴክተሮች የተያዘው ደግሞ የ11.46 ቢሊዮን ብር ቅናሽ ተደርጎባቸዋል። በተጨማሪም በምርጫ ወቅት ለህዝቡ የገባናቸው ፕሮጀክቶች በምን መንገድ ለመፈጸም ታስቧል? ማብራሪያ ቢሰጥበት። እንዲሁም የ2016 የፌዴራል መንግስት በጀት ወጪ አሸፋፈንን ስንመለከት 60%ቱ በሀገር ውስጥ ገቢ እንደሚሸፈን እቅድ ተይዟል። ከሀገር ውስጥ ገቢ ትልቁን ድርሻ የሚይዘው የታክስ ገቢ እንደሆነ እና የታክስ ፖሊሲ ማሻሻያ አንዱ ታሳቢ ተደርጎ ተወስዷል። በመሆኑም እነዚህን ፖሊሲ ማሻሻያዎች ተግባራዊ በማድረግ ብር 93.1 ቢሊዮን በተጨማሪ ገቢ ለመሰብሰብ እንደሚቻልም ግምት ተቀምጧል። ነገር ግን የማሻሻያ ህጎችን በየደረጃ ባለ አካል አጽድቆ ስራ ላይ ለማዋል የሚፈጀው ጊዜ በመኖሩ የ2016 ከታክስ እናገኛለን ብለን ያቀድነው 440.8 ቢሊዮን ብር ገቢ ለማሳካት ምን የተለየ አሰራር ስርዓት ተቀምጧል? ከዚህ በላይስ ማቀድ አይቻልም ወይ? በዝርዝር ጥናትስ ላይ ተደግፎ የቀረበ ነው ወይ? ማብራሪያ ብሰጥበት አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ወይዘሮ ደስታ በፍቃዱ።
Tole, galatoomaa kabajamoo afaan yaa'ii. Akkasumas kabajamoo muummicha ministeeraa, gaaffiiwwan miseensonni mana maree bakka bu'oota uummataa kaasaniif ibsaa fi deebii itti kennuuf gidduu keenyatti waan argamtaniif isin galateeffanna. Biyya keenya keessatti jijjiiramaa fi guddina gama piroojeektota gurguddoo dinagdee fi dippiloomaasiitiin argamaa jiru kun biyya keenya kan boonsu akka ta'e ni beekama. Haa ta'u malee biyya keenya keessatti daldalli seeraan alaa yeroodhaa gara yerootti babal'achaa adeemuu irraa kan ka'een biyyi keenya wantoota biyya alaatti ergitu irraa galii argachuu qabdu akka hin arganne gochuu irra darbee oomishtoonni biyya keenyaas sadarkaa addunyaatti dorgomaa akka hin taane gochuudhaan dinagdee biyya keenyaa qoraa jira. Itti dabalees daldalli meeshaa seeraan alaa sodaa nageenyaa cimaa ta'ee akka jiru beekamaadha. Kabajamoo muummicha ministeeraa, mootummaan daldala seeraan alaa fi koontorbaandii to'achuuf maal hojjechaa jira? Akkasumas daldala seeraan alaa kana keessaas caasaan mootummaa qulqulluu yookaan bilisa jechuun ni danda'amaa? Galatoomaa.
እናመሰግናለን። በመቀጠል የተከበሩ አቶ በቀለ ፎሌ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትር በመካከላችን ተገኝተው ከምክር ቤቱ ለሚነሱ ጥያቄዎች ማብራሪያ ለመስጠት ስለተገኙ ከልብ አመሰግናለሁ። የ2015 ዓመታዊ ተንከባላይ የዋጋ ግሽበት 3.7% በሆነበት የ26 በጀት ከ2015 በጀት ያሳየው ጭማሪ 1.91% ብቻ ነው። በመሆኑም የዋጋ ግሽበትን ታሳቢ ያደረገ የበጀት ምደባ ነው ማለት ይቻላል ወይ? በሌላ አነጋገር የዋጋ ግሽበትን ከግምት ውስጥ ካስገባን የ16 በጀት ከ2015 በጀት የቀነሰ በመሆኑ የሀገራችን የፊስካልና የገንዘብ ፖሊሲዎች ጤናማነት እንዴት ይታያል? ዘላቂ ማሻሻያ አያስፈልግም ወይ? በሌላ መንገድ እንደ ሀገር ካጋጠሙን የማክሮ ኢኮኖሚ ተግዳሮቶች አንዱ የዋጋ ንረት ወይም inflation ሲሆን የ2016 በጀት በቀጣይ የዋጋ ግሽበቱን አሁን ካለበት በላይ እንዳያባብሰው ምን አቅጣጫ ተቀምጧል? ማብራሪያ ቢሰጥበት አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ዶክተር አሰለፈች ኩቼ።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትር በመካከላችን ተገኝቶ ከምክር ቤቱ ለሚነሱ ጥያቄዎች ማብራሪያ ለመስጠት ስለተገኙ እጅግ አድርጌ አመሰግናለሁ። በመቀጠል ጥያቄን እንደሚከተለው አቀርባለሁ። በሀገራችን ሆነ በዓለም አቀፍ ደረጃ ስራ አጥነት ትልቅ ፈተና ቢሆንም እንደኛ ባሉ ታዳጊ ሀገሮች የበለጠ ፈተናን እንደሚደቅን ይታወቃል። መንግስታችን ይህን ችግር ለመፍታት ከፍተኛ ጥረት እየሰራ ይገኛል። ሆኖም ግን አሁንም ችግሩ በጣም አሳሳቢ ነው። በየዓመቱ ከከፍተኛ ትምህርት ተቋማት የሚመረቁ ወጣቶች እና ሌሎች ስራ ፈላጊዎች በጣም በርካታ ከመሆናቸው ጋር ተያይዞ የስራ አጥነትን ችግር በዘላቂነት ለመፍታት ምን ታስቧል? በሌላ በኩል የስራ ባህላችን መሰረታዊ ችግር እንዳለበት ይነሳል። ስራ መምረጥና መናቅ ችግሮችም ይታያሉ። በአጠቃላይ የስራ ባህላችን ለመቀየር እና ምርታማነትን ለማሳደግ ምን እየተሰራ ነው? ቀጣይስ ከማን ምን ይጠበቃል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ወይዘሮ ሰናይት አስራደው።
አመሰግናለሁ የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስትር። ክቡር ጠቅላይ ሚኒስትር፣ የሀገራችንን ኢኮኖሚ ለማሳደግ ሀገር በቀል የኢኮኖሚ አማራጮችን በማቀድ የተለያዩ ሀገራዊ ፈታኝ ጉዳዮች ቢገጥሙም እነዛን በማሸነፍ ኢኮኖሚያችን የተሻለ ደረጃ ላይ መሆኑን በሪፖርቱ መረዳት ተችሏል። በተለይም ደግሞ የአረንጓዴ አሻራ ልማታችን ስንዴን ኤክስፖርት በማድረግ ሀገራችን ተረጂ ናት የሚለውን ስያሜ የሻረ፣ የተጀመሩትና የተጠናቀቁት ሀገራዊ ፕሮጀክቶች ኢትዮጵያን በቱሪዝም ኢንቨስትመንቱ ተመራጭና ፈርጥ እንድትሆን እያደረገ ይገኛል። በእነዚህና በሌሎች ተግባራትም ከፍተኛ አድናቆት አለኝ። የእኔ ጥያቄ ግን ኢኮኖሚው እያደገ ቢሄድም የኑሮ ውድነቱን መግታት አልተቻለም። በየጊዜው ምክንያታዊ ባልሆነ ዋጋ ጭማሪ በሸቀጦች ላይ በሰዓታት ልዩነት ጣራ በመንካቱ ሕዝባችን በእጅጉ ተማሯል፣ መኖርም አልቻለም። ስለዚህ ይህን የኑሮ ውድነት እንዴት መቆጣጠርና ማሻሻል ይቻላል? ማብራሪያ ቢሰጥበት። በሌላ በኩል የሀገራችንን የታክስ ስርዓት ለማጠናከርና የገበያ አማራጮችን ለማስፋት እየተሰሩ ያሉ ተስፋ ሰጪ ስራዎች የተሻሉ ናቸው። ነገር ግን ከአፈጻጸም አንጻር በአዲስ አበባ ከተማ በተለይ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች የንብረት ግብር አሰባሰብ ላይ ቅሬታ ሲነሳ ይሰማል። በዚህ ጉዳይ ላይ የተለያዩ ውዥንብሮችም ይነሳሉ። ከዚህ አንጻር በመንግስት በኩል የችግሩን መንስኤና የሚፈታበትን አግባብ ማብራሪያ ቢሰጥበት አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ኢንጂነር ሀስና ሀንፍሬ።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትር በምክር ቤት አባላት ለሚቀርቡ ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ በራሴና በምክር ቤታችን ስም ላመሰግን እወዳለሁ። ጥያቄን እንደሚቀጥለው ቀርባለሁኝ። እንደሚታወቀው በተለያየ ምክንያት የተጎዱ ክልሎችንና የተፈናቀሉ የህብረተሰብ ክፍሎችን መልሶ በማቋቋምና ተቋማትን ከመገንባት ወደ ስራ ከማስገባት አንጻር በመንግስት በኩል በበጀት ዓመቱ እየተሰራ ስላለው ስራ ማብራሪያ ቢሰጥ። ክቡር ጠቅላይ ሚኒስትር፣ በተለይ በሰሜኑ ጦርነት በትግራይ፣ አፋርና አማራ እንዲሁም ከሸኔ ጋር በተያያዘ የተፈናቀሉ ዜጎችን ወደ ቦታቸው ከመመለስ አንጻር የተሰሩ ስራዎችን ተጨማሪ ማብራሪያ ቢሰጡበት። አመሰግናለሁ።
እሺ፣ እናመሰግናለን። በመቀጠል የተከበሩ ዶክተር ቅድስት ገብረሃና።
አመሰግናለሁ። የተከበረው አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስትር። ጥያቄን እንደሚከተለው አቀርባለሁ። በእቅድ ዘመኑ በትምህርት ልማት ዘርፍ የ12ኛ ክፍል ፈተናን በጥራት ለማስተዳደር የተደረገው ጥረት የሚደገፍ ቢሆንም የተማሪዎች ውጤት ግን የትምህርት ስርዓታችን የደረሰበትን ደረጃ አሳይቶናል። መንግስት በዘርፉ የሚስተዋለውን ችግር ለመቅረፍ አዲስ የትምህርት ፖሊሲና አዳዲስ ስርዓተ ትምህርቶችን ተግባራዊ አድርገዋል። ነገር ግን ከአንደኛ እስከ ስምንተኛ ክፍል አዲስ ስርዓተ ትምህርት ሲተገበር የተሟላ መማሪያ መጽሐፍ አለመኖሩ፣ የትምህርት ግብዓቶች አለመሟላት፣ የቤተ ሙከራ የኬሚካል እጥረት፣ የላቦራቶሪ መምህራን አለመኖር ከፍተኛ ችግሮች ናቸው። በ2016 ትምህርት ዘመን ችግሩ እንዳይቀጥል ምን ታስቧል? በጦርነትና በልዩ ልዩ ግጭት የተጎዱ አካባቢዎችና በሌሎች አካባቢዎችም ተደራሽ ለማድረግ ምን ተሰርተዋል? ሌላው በጤናው ዘርፍ በበጀት ዓመቱ ከተሰሩ ስራዎች በተለይም የማህበረሰብ ጤና መድህንን ከማስተዋወቅ ከማስፋትና በአዋጅ እንዲተዳደር የተሰራው ስራ ህዝባችንን በእጅጉ የጠቀመ ስራ ነው። ሁሉን አቀፍ የጤና ተደራሽነትና ጥራት ማምጣትን ግብ ያደረገው የጤናው ዘርፍ ትልቅ እንቅፋት የሆኑት የፍትሐዊ የጤና ተቋማት ተደራሽነት ችግር፣ በተለይም የመጀመሪያ ደረጃ ሆስፒታሎች በገጠሩ ክፍል ሕክምናን ለማግኘት ባልተመቸ መንገድ ረዥም ኪሎ ሜትር refer ይደረጋሉ። በዚህም ምክንያት እናቶች፣ ህጻናት ላልተገባ ሞት ይዳረጋሉ። ተቋማቱ ለታካሚውም ሆነ ለሰራተኛው ምቹ አለመሆን፣ የሕክምና ቁሳቁስ አለመሟላት፣ ከክልሎች ጋር ያለው የቅንጅት ችግር፣ ከፍተኛ እና ከፍተኛ የሆነ የመድኃኒት እጥረት ተጠቃሾች ናቸው። ክቡር ጠቅላይ ሚኒስትር፣ እንደ ሀገር በጤናው ዘርፍ እነዚህን ችግሮች ለመፍታትና ሀገራችን ያስቀመጠችውን ግብ እውን ለማድረግ ምን እየተሰራ ነው? ማብራሪያ ቢሰጡበት። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ወይዘሮ አዲስ አለማየሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በቅድሚያ ክቡር ጠቅላይ ሚኒስትር በዓመቱ የመንግስት እቅድ አፈጻጸም ላይ በምክር ቤት አባላት ለሚቀርቡ ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እያመሰገንኩ ጥያቄን እንደሚከተለው አቀርባለሁ። መንግስት የሀገሪቱን የዩኒቨርሲቲዎች አስተዳደርና አካዳሚያዊ ነጻነት በማስጠበቅ ከዘርፉ የተሻለ ውጤት ለማስመዝገብ የራስ ገዝ ዩኒቨርሲቲ አዋጅ ማውጣቱ የሚታወቅ ነው። ይሁን እንጂ በማህበረሰቡ በኩል የራስ ገዝ ዩኒቨርሲቲ አዋጅ ዝቅተኛ ገቢ ያላቸውን የኢትዮጵያን ወጣት የከፍተኛ ትምህርት የመማር እድል ያጠባል የሚል ስጋት ይንጸባረቃል። በዩኒቨርሲቲዎች በኩል መንግስት የሚመድብላቸውን በጀት ይቋረጣል የሚል ስጋት አላቸው። ክቡር ጠቅላይ ሚኒስትር ለዚህ የሚሰጡት ምላሽና ማብራሪያ ምንድን ነው? ከዚህ ጋር በተያያዘ ሀገራችን ከፍተኛ የሕክምና አገልግሎት ለማህበረሰቡ እየሰጡ የሚገኙ የዩኒቨርሲቲ የማስተማሪያ ሆስፒታሎች ናቸው። እነዚህ ሆስፒታሎች ትምህርት ሚኒስቴር የሚያስተዳድራቸው በመሆኑ በጤና ሚኒስቴር የሚደረግላቸው ድጋፍ እጅግ አነስተኛ ነው። በሌላ በኩል በዩኒቨርሲቲ ሆስፒታሎች ያለው የሰው ኃይልና የሕክምና ማሽነሪዎች አቅም እጅግ ከፍተኛ ቢሆንም ከበጀትና ቅንጅታዊ አሰራር ጋር በተያያዘ በሙሉ አቅማቸው ማህበረሰቡን እያገለገሉ አይደሉም። ከዚህ አኳያ ቀጣይ የመንግስት ስራ ምን መሆን ይኖርበታል? ማብራሪያ ቢሰጥበት። በሌላ በኩል የትምህርትን ጥራትና ተደራሽነትን ለማበረታታት የግሉ ዘርፍ ወሳኝ ሚና እንዳለው እና እየሰጠም እንደሆነ ይታወቃል። ለዚህም ትልቅ አክብሮት አለኝ። ሆኖም ክቡር ጠቅላይ ሚኒስትር የሐሰተኛ የትምህርት ማስረጃ አሰጣጥ ጉዳይና ቁጥጥሩንም ጨምሮ ሰፊ ትችቶች ይቀርባሉ። ከዚህ አንጻር ችግሩን ከመሰረቱ ለመፍታት ምን እየተሰራ ነው? ማብራሪያ ቢሰጥበት። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ወይዘሮ ነቢያት ጥላሁን።
አመሰግናለሁ የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስትር። ጥያቄ እንደሚከተለው አቀርባለሁ። በሙስና ወንጀል ጉዳዮች ላይ ትኩረት በመስጠት በተሰራው ስራ ሰፊ ውጤቶች መመዝገባቸውና ሪፖርቱ ያመለክታል።
ነገር ግን አሁንም ቢሆን ሙስና፣ ሌብነትና ብልሹ አሰራሮች እንዲሁም የመንግስት ተቋማት የአገልግሎት አሰጣጥ ችግሮች ህብረተሰቡን እያማረሩት ይገኛል። እንደ ህዝብ ተወካዮች ምክር ቤት በክትትልና ቁጥጥር ስራችን ወቅት የተጀመሩ ስራዎችን ተከትሎ የተወሰኑ ለውጦች የተስተዋሉ ቢሆንም የህዝብን እርካታ ያረጋገጠ አይደለም። ከዚህ አንጻር የጸረ ሙስና ትግሉን ለማጠናከር በየደረጃው ኮሚቴ ተቋቁሞ የተጀመረው ስራ በምን ደረጃ ላይ ይገኛል? ማብራሪያ ቢሰጥበት። በመቀጠልም የለውጡ መንግስት በኢኮኖሚና ማህበራዊ ዘርፍ ሁለንተናዊ ለውጥ ለማስመዝገብ እየተደረገ ያለው ጥረት አበረታች ነው። ሆኖም ግን በአንዳንድ ክልሎች በተለይ በደቡብ ክልል እኔ የተወከልኩበትን አካባቢ ጨምሮ አሁን ባለው ተጨባጭ ሁኔታ የመንግስት ሰራተኛ ደሞዝ መክፈል እየተቻለ አይደለም። ክቡር ጠቅላይ ሚኒስትር፣ በመንግስት በኩል ከአጭር ጊዜ አኳያና በዘላቂነት ችግሩን ለመፍታት ምን ታስቧል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አቶ ብርሃኑ አንከራ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትር፣ ከምክር ቤት አባላት ለሚነሱ ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ ላቅ ያለ ምስጋና አቀርባለሁኝ። እንደሚታወቀው የኢትዮጵያ መንግስት በሀገር ውስጥና በውጭ ኃይሎች የተቀነባበሩ ጫናዎችና ፈተናዎችን በመቋቋም የሀገራችንን ሕልውና ማጽናት መቻሉ እንዲሁም ዓለም አቀፍ ምስክርነትን ያተረፈ የኢኮኖሚ እድገት ማስመዝገቡ ትልቅ ተስፋ በመሆኑ ማድነቅ እፈልጋለሁኝ። ዓለም በአሁኑ ወቅት አንድ መንደር እስከ መምሰል በደረሰችበት በዚህ እጅግ ፈጣንና ተለዋዋጭ ሁኔታ ውስጥ ጠንካራ ቀጠናዊ፣ አህጉራዊና ዓለም አቀፋዊ ትብብርና መልካም የዲፕሎማሲ ግንኙነቶች ወሳኝ ሚና ይኖራቸዋል። በመሆኑም እስካሁን የተመዘገቡ ኢኮኖሚያዊና ፖለቲካዊ ድሎችን ይበልጥ ለማጽናትና ለማጎልበት የሀገር ውስጥ ሰላምና ህብረ ብሔራዊ አንድነት ቅድሚያ የሚሰጠው ተግባር መሆኑ እንደተጠበቀ ሆኖ የውጭ ግንኙነት ስራዎቻችን በተለይም ከጎረቤት ሀገሮች ጋር ያለ ጤናማ ግንኙነት በጣም ወሳኝ ይሆናል። ከለውጡ ወዲህ በሀገራችን በዚህ ረገድ በከፍተኛ ሁኔታ የተሰሩ ስራዎች አመርቂ ውጤቶች ተገኝተዋል። ሆኖም ተለዋዋጭ ዓለም ውስጥ እንደመሆናችን መጠን አንድ ጊዜ የተፈጠረ ጥሩ ግንኙነት ይቀጥላል ማለት አይቻልም። ክቡር ጠቅላይ ሚኒስትር፣ ከዚህ አንጻር በአሁኑ ጊዜ ከጎረቤት ሀገሮቻችን ጋር በተለይ ከኤርትራ ጋር ያለን ግንኙነት እንዴት ይታያል? እንዲሁም ኢትዮጵያ የቀይ ባህር ፎረም አባል እንድትሆንና የወደብ ተጠቃሚ የምትሆንበትን እድል ከመፍጠር አንጻር የተጀመሩ ስራዎች እንዴት ይገለጻሉ? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አቶ አባተ አረጋ።
አመሰግናለሁ የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስትር። ጥያቄ እንደሚከተለው አቀርባለሁ። ባለፉት ጥቂት ዓመታት ሀገራችን በታሪኳ አይታ የማታውቀው ውስጣዊና ውጫዊ ፈተናዎችን አስተናግዳለች። በተለይም እየደረሰባት የነበረውን የውጭ ዲፕሎማሲ ጫና ስክነትና ብስለት በተሞላበት ዲፕሎማሲ ችግሮችን እያለፈች መጥታለች። ይሁን እንጂ በሁለቱ ሀያላን ጎራ መካከል በሚደረግ ፉክክርና መገዳደር ዓለማችን ፈጣንና ከፍተኛ በሆነ ተለዋዋጭ ሁኔታ ውስጥ ትገኛለች። በተለይም በነበረው የአንድ ዋልታ የበላይነት ወደ ብዙ ዋልታ የበላይነት እየተቀየረ ከመምጣቱ ጋር ተያይዞ ሀገራችን በአንድም በሁለትም የችግሩ ገፈት ቀማሽ መሆኗ የማይቀር ነው። ከዚህ አንጻር የኢትዮጵያ ውጭ ግንኙነት ፖሊሲ ለጎረቤት ሀገራትና ለቀጠናው ትኩረት የሚሰጥ መሆኑ ይታወቃል። በመሆኑም ሀገራችን ሊደርስባት የሚችለውን ጫና ለመቋቋም ምን አይነት ዲፕሎማሲና ስትራቴጂ ለመከተል ታስቧል? ማብራሪያ ቢሰጥበት። ክቡር ጠቅላይ ሚኒስትር፣ በተመሳሳይ ሁኔታ በአሁኑ ወቅት ጎረቤታችን ሱዳን ችግር ውስጥ ትገኛለች። በሱዳን ከተፈጠረው ግጭት ጋር ተያይዞ በርካታ ኢትዮጵያውያን በሱዳን የሚኖሩ እንደመሆኑ መጠን ዜጎችን ለመታደግ መንግስት ምን እየሰራ ይገኛል? ከዚሁ ጋር ተያይዞ በግጭቱ ምክንያት ወደ ሀገራችን የሚገቡ ስደተኞች አቀባበልና አያያዝ ሁኔታ የሀገራችን ደህንነት ከማስጠበቅ አኳያ ምን ይመስላል? በአፍሪካ ቀንድ እና በቀይ ባህር አካባቢ የሀያላን ሀገራት እንቅስቃሴ እየተጠናከረ ከመምጣቱ ጋር ተያይዞ የሀገራችንን ጥቅም ከማስጠበቅ አንጻር በቀጠናው የሚኖረው ስትራቴጂካዊ ሚና ለማሳደግ መንግስት ምን እየሰራ ይገኛል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አቶ መሐመድ አህመድ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ አመሰግናለሁ። ክቡር ጠቅላይ ሚኒስቴር፣ ጥያቄን እንደሚከተለው አቀርባለሁ። እንደሚታወቀው ሀገራችን ላለፉት 3 ዓመታት በጸጥታ ችግር ምክንያቶች ከፍተኛ ችግር ውስጥ ገብታ ነበር። በተለይ በሰሜኑ የሀገራችን ክፍል ከ TPLF ጋር የተካሄደው ጦርነት በጣም አስከፊ እንደነበር ይታወቃል። ይህንን አስከፊ ጦርነት ለመቀልበስ የለውጡ አመራር መላውን የኢትዮጵያ ሕዝብ በማንቀሳቀስና በማሳተፍ የወሰደው እርምጃ እጅግ በጣም የሚደነቅ ነው። ጦርነቱ ከተቀለበሰ በኋላ መንግስታችን የተገኘውን ድል የበለጠ ለማጽናትና ዘላቂ ለማድረግ የሰላም ስምምነት በመፈረም የወሰደው እርምጃ ተገቢና ታሪካዊ ውሳኔ ነበር። ክቡር ጠቅላይ ሚኒስትር፣ ይህንን ስምምነት ወደ መሬት በማውረድና ዘላቂነትን ለማረጋገጥ እየተሰሩ ያሉ ስራዎች በምን ደረጃ ላይ ይገኛሉ? ህወሓት ከውድቀቱ እንዳልተማረና ዛሬም የትግራይ ክልል ህዝብም ሆነ አጠቃላይ ኢትዮጵያን መልሶ ጦርነት ውስጥ ለመክተት እየተንቀሳቀሰ እንዳለ ስጋት ይነሳል። ከዚህ አኳያ የሰላም ስምምነቱ አፈጻጸምና የትግራይ ክልል ያለበት አሁናዊ ሁኔታ ማብራሪያ ቢሰጥበት አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አቶ አዳነ ተሾመ።
አመሰግናለሁ የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስትር። ጥያቄን እንደሚከተለው አቀርባለሁ። ሀገራችን ዛሬም እንደ ትናንቱ ከውስጥም ከውጭም በሚደረግባት የተለያዩ ጫናዎች እና ፈተናዎች ውስጥ በማለፍ የቻለችበት ዓመት ነው። ሀገራችን ያላትን ትልቅ የመልማት አቅም ተጠቅማ የበለጸገች ኢትዮጵያ እንዳትሆን መሰረታዊ ባልሆኑ አጀንዳዎች ተጠምደን በድህነትና ኋላ ቀርነት፣ የእርስ በርስ ጦርነት አዙሪት ውስጥ እንድንቆይ ጥንተ ጠላቶቻችን ሰፊ ስራ ሲሰሩ ቆይተዋል። አዲሱ የለውጥ መንግስት ወደ ስልጣን ከመጣበት ማግስት ጀምሮ የለውጡ መንግስት እንዳይጠናከርና እንዳይጸና፣ ሰላምና መረጋጋት እንዲሁም ልማት እንዳይኖር፣ ከተቻለ በህዝብ የተመረጠን መንግስት አፍርሰው ስልጣን በኃይል ለመያዝ፣ አንድነቷ የተጠበቀች ኢትዮጵያ እንዳትኖር ለማድረግ የውስጥና የውጭ ኃይሎች ተቀናጅተውና ተባብረው የከፈቱብንን ጦርነት እና መጠነ ሰፊ የፕሮፓጋንዳ ዘመቻ በእርስዎ በተሰጠው በሳል አመራር እና በመላው ህዝባችን ሁለንተናዊ ድጋፍ እና አጋርነት በመቋቋም ሀገራችንን ማስቀጠል በመቻላችን አሁን ላለንበት ደረጃ ደርሰናል። በመሆኑም ሁሌም የአሸናፊነትና የነጻነት ተምሳሌት የሆነችው ኢትዮጵያ ካጋጠመን ችግር በላይ በማሰብ በበጀት ዓመቱ በሁሉም ዘርፍ ርብርብ በማድረግ የመጡ ስኬቶችን ከሪፖርቱ መገንዘብ ችያለሁ። ነገር ግን በሰሜኑ የሀገራችን ክፍል የተከፈተብንን ጦርነት በሰላም ስምምነት ቋጭተን እፎይታ ያገኘን ቢሆንም የሀገራችንን ሰላምና ብልጽግና የማይፈልጉ ኃይሎች በሙሉ ልብ ወደ ልማት ስራው እንዳንመለስ በተለያዩ አካባቢዎች የሀገሪቱ አካባቢዎች ላይ ዜጎች ላይ ድንገተኛ አደጋ በማድረስና የሰዎችን ሕይወት በመቅጠፍ ዜጎችን በማገት በሚሊዮን ገንዘብ መጠየቅ የዜጎች ሰላም ወጥቶ መግባት ጥያቄ ውስጥ እንዲገባ እያደረገው ይገኛል። ክቡር ጠቅላይ ሚኒስትር፣ በተለይ በአማራና በኦሮሚያ ክልል እየታየ ያለው ችግሮችን በዘላቂነት እንዲፈቱና የሕዝቡን ሰላም ለማስጠበቅ በመንግስት በኩል ምን እየተሰራ ይገኛል? እንደ ሀገር የተጀመረው የሕግ የበላይነት ማስከበር ስራ በምን ደረጃ ላይ ይገኛል? በሁለተኛ ደረጃ ከሰላምና ደህንነት ስራዎች አኳያ አስተማማኝና ዘላቂ ሰላም ለመገንባት የሚያስችል የጸጥታ ተቋማት ሪፎርምና ተቋማት ነፃና ገለልተኛ ሆነው እንዲያገለግሉ ከፍተኛ ስራ ተሰርቷል። በመሆኑም እንደ ሀገር አንድ ጠንካራ የጸጥታ ተቋም እንዲኖር የሚለውን የህዝብ ጥያቄ በመንግስት በኩል ምላሽ አግኝቶ የጸጥታ ኃይላችንን የበለጠ ማጠናከርና ውጤታማ ለማድረግ የልዩ ኃይል መልሶ ማደራጀት ስራ መሰራቱ አግባብነት ያለው ነው። ሆኖም ግን በአፈጻጸም ደረጃ ከመልሶ ማደራጀቱ ስራ ጋር ተያይዞ አንዳንድ ችግሮች መፈጠራቸው ይታወቃል። ክቡር ጠቅላይ ሚኒስትር፣ በተለይም በአማራ ክልል የተፈጠረው ችግር መንስኤውን ለይቶ ለመፍታት ምን ታስቧል? በአጠቃላይ እንደ ሀገር በሁሉም ክልሎች ያለው የመልሶ ማደራጀት ስራው በምን ደረጃ ላይ እንደሚገኝ ማብራሪያ ቢሰጥበት አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አቶ አኔሳ ሚልኮ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር፣ ከምክር ቤቱ አባላት ለሚቀርቡ ጥያቄዎች መልስ ለመስጠት በመካከላችን ስለተገኙ ከልብ እያመሰገንኩ ጥያቄን እንደሚከተለው አቀርባለሁ። ሰላም ለሀገራችን እጅግ በጣም አስፈላጊ ጉዳይ ነው። በሌላ በኩል በውጭ ጠላቶቻችንና በውስጥ ጽንፈኛ ተላላኪ ባንዳዎች የተከፈቱብን የተቀናጀ የጥፋት ዘመቻ ከባድ ቢሆንም በለውጥ አመራርና በሕዝቡ የጋራ ጥረት ተጋድሎ መቀልበስ ተችሏል። ይሁን እንጂ አሁንም በሀገራችን የተለያዩ አካባቢዎች የሰላም መደፍረስና የጸጥታ ችግሮች ይስተዋላል። ከዚህ ጋር በተያያዘ ዜጎች ይፈናቀላሉ፣ ይገደላሉ፣ ንብረት ይወድማል፣ የኢኮኖሚ እንቅስቃሴ ከፍተኛ ጉዳት እየደረሰበት ይገኛል። የሀገር መከላከያ ሰራዊትና በየደረጃው የሚገኙ የጸጥታ ኃይሎችም ችግሩን ለመፍታት በየጊዜው መስዋዕትነት እየከፈሉ ይገኛል። የአመራሮችና የዜጎች ግድያና እገታ፣ የጸጥታ ኃይሎችን ኢላማ ያደረገ ጥቃት በተቀናጀ መንገድ እየተፈጸመ ነው። ዋና ዋና የሀገራችን መንገዶች የስጋት ቀጠና እየሆኑ ይገኛል። በአማራ ክልል ልዩ ኃይሎችን መልሶ ለማደራጀት የተከናወነውን ተግባር ተከትሎ በውጭና በሀገር ውስጥ የተናበበ የሚመስል አመፅ፣ ስርዓት አልበኝነትና የኢ መደበኛ ቡድኖች እንቅስቃሴ ታይቷል። በኦሮሚያ ከሸኔ ጋር የሰላም ንግግር ከተጀመረ በኋላም ችግሩ ቀጥሏል። ክቡር ጠቅላይ ሚኒስትር፣ የሀገራችንን የጸጥታ ሁኔታ በተመለከተ ዜጎች በስጋት ውስጥ ይገኛሉና መንግስታችን በወደ ሰፊነት የሀገርን ሕልውና ማዕከል ባደረገ ሁኔታ ችግራችንን ሁሉ በውይይት ለመፍታት የተጀመሩ ስራዎች ላይ ተጨማሪ ማብራሪያ ቢሰጥ፣ በተለይ ከሸኔ ጋር የተጀመረው የሰላም ንግግር ሂደቱና ውጤቱ ምን እንደሚመስል ቢብራራ፣ በሌላ በኩል አባላት በህዝብ ውክልና ስራ ወቅት ህዝቡን ሲያወያዩ በየደረጃው ባሉ የመንግስትና የፓርቲ አመራሮች ጋር በተያያዘ በህዝቡ ዘንድ በርካታ ጥርጣሬዎች ይነሳሉ። አመራሩ ከጽንፈኞች ጋር አብሮ ላለመስራቱ ምን ዋስትና አለ? ሰርጎ ገብነትም በስፋት እንዳለ ይነሳልና በመንግስት በኩል ተጨማሪ ማብራሪያ ቢሰጥ። በተጨማሪም በአዲስ አበባና በሸገር እየተካሄደ ያለው ህገወጥነትን የማስተካከል እርምጃ የግለሰቦች ቤት ብቻ ሳይሆን የሃይማኖት ተቋማት ጭምር ፈርሰዋል። ወደ ግጭት አምርቶ የዜጎች ህይወት ያለፈ መሆኑ አለመግባባቶች መፈጠሩ ይታወቃል። ስለሆነም በየደረጃው ያለ የመንግስት አመራር ህገወጥ ግንባታ ሲገነባ እያየ በቸልተኝነት ከመመልከትና ዛሬ ላይ አላስፈላጊ ዋጋ ከማስከፈል እንዲሁም የዜጎች ጥሪትም ከሚጠፋ ለምን በወቅቱ ማስቆም አልተቻለም? በዚህ ጉዳይ ላይ ተጠያቂነትን ለማስፈን ምን እየተሰራ ነው? በተጨማሪም ቤት የፈረሰባቸውና የተፈናቀሉ ዜጎች እንዲሁም የሃይማኖት ተቋማት እጣ ፋንታስ ምንድን ነው? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ዶክተር አሸብር ወልደ ጊዮርጊስ።
አመሰግናለሁ። የተከበሩ አፈ ጉባኤ እንዲሁም ክቡር ጠቅላይ ሚኒስትር በመካከላችን ተገኝተው ከምክር ቤቱ ለሚነሱ ጥያቄዎች ማብራሪያ ለመስጠት ስለተገኙ ከልብ አመሰግናለሁ። በዓለማችን ላይ የብዙ ሀገራት መሪዎች በግል እርዳታ፣ ድጋፍና ሽልማት ከመንግስታትና ከፋውንዴሽኖች ይሰጣቸዋል። ብዙዎቹ ወስደውም ለግል ጉዳያቸው፣ ለራሳቸው፣ ለቤተሰቦቻቸው መበልጸጊያ ያደርጋሉ። ከህዝባቸው ደብቀውም በስዊስ ባንክ ሲያስቀምጡ ይታወሳል። እነኚህ ከህዝባቸው የተሰወሩና የተደበቁ መሪዎች ምንም እንኳ ለነሱ በግላቸው በህጋዊ መንገድ የተሰጣቸው ስጦታና ሀብት ቢሆንም ከህዝባቸው መደበቅ አለባቸው ብዬ አላምንም። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ግን በጨዋነት ማለትም ታማኝ፣ ባላደራ፣ selfless ሰው በመሆኑ እንኮራቦታለን። እንደ አንዳንድ ሀገር መሪ በግል ልጠቀም ሳይሉ፣ ለልጆቼ ለባለቤቴ ላስተላልፍ ሳይሉ በግል የተሰጠዎትን ገንዘብ ሽልማትና ስጦታዎች በንጽህናና በኩራት ሀብቱን አምጥተው ለትውልድ የሚሸጋገር ፕሮጀክት ላይ አውለውት ድፍን የኢትዮጵያ ሕዝብ ፍሬውን በማጣጣም ላይ ይገኛል። አንዳንዴ በልምድና ግንዛቤ እጥረት በሚነሱ ጠቃሚ ላልሆኑ ክርክሮች ቦታ ሳይሰጡና ሳይሰማዎት፣ በሌላም በኩል ትላልቅ ድርጅቶች ላይ ለምን ታውላለህ፣ ምንጩ ምንድን ነው እያሉ ጥያቄ የሚያነሱ አካላት ምናልባት ምን እየፈለጉ እንደሆነ ባይገባኝም፣ በተለይም የሚጠቀሰው አንቀጽ ደግሞ የኢፌዴሪ የሕዝብ ተወካዮች የምክር ቤት አባላት የአሰራርና የስነ ምግባር ደንብ ነው። የአባላትና የስነ ምግባር ደንብ ለሚኒስትሮች ምክር ቤት እንዲሰራ ቢያንስ አራት ሁኔታዎችን ማሟላት አለበት። አንደኛው acceptability፣ ተቀባይነቱ በሚኒስትሮች ምክር ቤት አባላት ደረጃ፣ ከዚያው ደግሞ ቀጥሎ ሁለተኛው applicability ው፣ ይህ ደንብ ተፈጻሚነት ገደቡ እስከ የት ነው? የተፈጻሚነት ገደቡ የአባላት ምክር ቤት የህዝብ ተወካዮች የአሰራርና የስነ ምግባር ደንቡ እዚሁ ተፈጻሚነቱ ገደቡ በህዝብ ተወካዮች ምክር ቤት ደረጃ ብቻ ነው። ከዚያም ጋር ደግሞ ተያይዞ translation ኑም ሶስተኛው ገጽታ ነው። Translation ኑ የህዝብ ተወካዮች ምክር ቤት ማለት አባል ማለት ምንድን ነው ተብሎ እዚህ define ተደርጓል። የሚኒስትሮች ምክር ቤት አባል ማን ነው ተብሎ እዚያ define ተደርጓል። ከዚያ አኳያ እዚያ ጋር ተፈጻሚነት አይኖረውም። በዋናነት ግን philosophical basis የሚባሉ የህግ ፍልስፍና ክፍል ነው ዋናው። እሱ ጋር ምንድን ነው የሚኒስትሮች ምክር ቤት ስንሄድ ፓርቲው ራሱ ሚኒስትሮች ምክር ቤት የተዋቀረው ከህዝብ ተወካዮች ምክር ቤት አባላትና አባል ካልሆኑ አባላት ሰዎች ነው። ኢዜማ አለ፣ ብልጽግና አለ፣ ከዚያ ደግሞ አብን አለ፣ ኦነግ አለ። እነኚህ ሁሉ በዚህ ውስጥ የሚካተቱም አይደሉም። ህጉን ለማክበር የሚገደዱ አይደሉም። የህዝብ ተወካዮች የአባልነትን ህግ ለማክበር የሚገደዱ አይደሉም። ከዚህ አኳያ አሁን ለክቡር ጠቅላይ ሚኒስትራችን እነኚህ አይነት ጉዳዮች ምንም ተስፋ ሳያስቆርጡት ጠንክረው እንዲሰሩ እና እንዲገፉበት ነው። የምናነሳቸው ጥያቄዎች አንዳንዴ አስቸጋሪ ስለሚሆኑ፣ በሌላ በኩል ግን እንግዲህ እነኚህ በቀጣዮቹ ዓመታት ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጣዩ 5-10 ዓመት ውስጥ ስንት ጎርጎራዎችን፣ ስንት እንጦጦዎችን፣ ስንት ኮይሻዎችን ከእርሶ እንጠብቅ የሚለውን ነው ለማንሳት የምፈልገው። ሌላው ክቡር ጠቅላይ ሚኒስትር አዲሱን ዓመት 2016 በዓል እንቁጣጣሽ ጠመንጃ አፈሙዝ በመዝጋት እና መድፋት ማንኛውም ተገፋው፣ ተከፋው፣ ብሶተኛ ነኝ፣ ችግርና በደል ደርሶብኛል፣ ፍትህ ርትዕ ጎሎብኛል የሚለውን ሁሉንም ኢትዮጵያዊ በሙሉ ወደ ውይይት፣ ወደ ድርድር፣ ወደ ሰጥቶ መቀበል መድረክ እንደተለመደውና እንደ ወትሮ በመጥራት ለትግራይ ችግር የተጫወቱትን የመሪነት ሚናና ያስመዘገቡትን ዲፕሎማሲያዊ ድል በሌሎችም አካባቢዎች በመድገም ያሉትን ተግዳሮቶች በሙሉ ሙሉ በሙሉና በከፊል ወደ ራስዎት በማምጣትና በቅርበት በመከታተል ለአንዴና ለመጨረሻ ጊዜ የኢትዮጵያን የግጭት የጥላቻና የመገፋፋት ፈተናዎች መፍታት የሚያስፈልግ መሆኑን አምናለሁ። ጉዳዩን ሙሉ በሙሉና በከፊል ወደ ራስዎት የቅርብ ክትትል ያድርጉት ብዬ ስናገር በምክንያት ነው። ከዚህ በፊት መሰል ችግሮችን ለመፍታት የተለያዩ ኮሚሽኖች ማለትም የማንነትና የድንበር ኮሚሽን፣ የእርቀ ሰላም ኮሚሽን፣ ሀገራዊ ምክክር ኮሚሽን የተለያዩ ጥረቶች ያደረጉ ቢሆንም ተቋቁሞ የተለያዩ ጥረቶችን ያደረጉ ቢሆንም ጉዳዩ በተፈለገው ደረጃ በፍጥነትና የሚጠበቀውን ውጤት እያመጣ ነው የሚል እምነት የለኝም። ክቡር ጠቅላይ ሚኒስትር፣ እንዲያውም ይህ የተከበረው ምክር ቤት በእርሶ መሪነት የአጭር ጊዜ እቅድ በማውጣት ቀጣዩን የእረፍት ጊዜያችንን መራጩን ሕዝባችንን ይቅርታ ጠይቀን፣ ምክንያቱም ሄደን ማናገር ስላለብን ይቅርታ ጠይቀን ወቅታዊ ችግሮችን የመፍታት ጉዳይ ላይ ማለትም በማስታረቅ፣ በማቀራረብ፣ ጠመንጃ አፈሙዝ በማዘጋት ህዝቡን በማግባባት ላይ ብንሰራ። በሌላም በኩል ክቡር ጠቅላይ ሚኒስትር፣ በህገ መንግስቱ በተሰጠው ስልጣን መሰረት ያለዎትን ጠንካራ የሰላም የአንድነት ውስደም ተጠቅመው ለድርድር የማይቀርቡ ጉዳዮች ሲቀሩ፣ ለምሳሌ የህዝብ የሉዓላዊ የስልጣን ባለቤትነት በየደረጃው ባሉ ምክር ቤቶችና በእነሱ በተመረጡ መሪዎች ላይ ድርድር ማድረግ የማይቻል ቢሆንም፣ ከዚያ በመለስ የዘወትር የአቃፊነትና የአሳታፊነት ተግባሮችን በማስቀጠል ህገ መንግስቱን አክብረው ለውይይትና ለድርድር የሚቀርቡት የተቃዋሚ ኃይሎች ተጨማሪ እድል ቢሰጣቸው ለሀገራችን ሰላም፣ እድገትና ብልጽግና እንዲሁም ለገጽታ ግንባታ ጠቃሚ ነው ብዬ ስለማስብ ነው። ምንም እንኳ ሀሳቡ አዲስ ባይሆንም ለእነዚህ አካላት ተጨማሪ እድል ተሰጥቶ አዲሱን ዓመት በአዲስ ተስፋ፣ አዲስ ምኞት፣ አዲስ እቅድ አንድም ዜጋችን ህይወቱን የማያጣበት፣ ማንተካኮስበት፣ ማንገዳደልበት ብናደርግ የሚል ጥያቄ ስላለኝ ነው። አመሰግናለሁ።
እሺ፣ እናመሰግናለን። በመቀጠል የተከበሩ ኡስታዝ ከማል።
አመሰግናለሁ። የተከበሩ አፈ ጉባኤ እንዲሁም ክቡር ጠቅላይ ሚኒስቴር በመካከላችን ተገኝተው ከምክር ቤቱ ለሚነሱ ጥያቄዎች ማብራሪያ ለመስጠት ለተገኙ ከልብ ከልብ አመሰግናለሁ። በሀገራችን ባልተለመደ ሁኔታ ከለውጡ ማግስት ጀምሮ የሚዲያ ነጻነት ከመረጋገጡ ጋር ተያይዞ የማህበራዊ ሚዲያው መረጃን ተደራሽ ለማድረግ፣ ሀሳብን በነጻነት ለመግለጽ ደረጃ የሚኖረው ሚና ቀላል እንዳልሆነ ይታወቃል። ሆኖም ግን አሁን ላይ በሀገራችን የሚታየው የማህበራዊ ሚዲያ የሐሰት መረጃዎችንና የጥላቻ ንግግሮችን ለማሰራጨት ህዝቡን ከህዝብ መጋጨት ስራ እየሰሩ ይገኛሉ። የቀውስ ዜና እየጠመቁ ዋነኛው የገቢ ምንጭ ያደረጉ የሚዲያ ሰዎችና አክቲቪስቶች ቁጥራቸው ቀላል አይደለም። ውጭ ሀገር ጭምር ተቀምጠው በየቀኑ የጦርነት አዋጅና አመፅ ነጋሪት መጎሰም መደበኛ ተግባራቸው ይሆናል። መንግስት ይህንን በበላይነት ከመከታተልና ከመቆጣጠር አንጻር ምን እየሰራ ነው? ከተለያዩ የህብረተሰብ ክፍሎችስ ምን ይጠበቃል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ዶክተር ደሳለኝ ጫኔ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትሩንም ለጊዜያቸው አመሰግናለሁ። የተከበሩ አፈ ጉባኤ፣ ምናልባት off the script ብሄድ እንደ ዶክተር አሸብር ይታገሱኛል ብዬ አስባለሁ። ጥያቄን እንደሚከተለው በንባብ አቀርባለሁ። ጠቅላይ ሚኒስትር አብይ ወደ መንበረ ስልጣን ከወጡበት ከመጋቢት 2010 ዓ.ም ጀምሮ እየተወሳሰቡ የሄዱት የሀገራችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች አሁን ላይ ወደ ሁለንተናዊ ቀውስ መሸጋገራቸውን መሸፋፈን በማይቻልበት ደረጃ ላይ ደርሰዋል። ብልጽግና መራሹ መንግስቶ የኢትዮጵያን ሕዝብ በሰላም ወጥቶ የሚገባበት፣ ነጋዴው ከቦታ ቦታ ተንቀሳቅሶ ሰርቶና ነግዶ የሚኖርበት፣ ገበሬው ምርጥ ዘርና ማዳበሪያ በወቅቱ አግኝቶ አርሶ የሚበላበት እንዲሁም ከተሜውን የሚቀብልበት ሁኔታ መፍጠር አልቻለም።
የኢትዮጵያ ሕዝብ በችጋር እየተጠበሰ በረሃብ እየተሰቃየ ነው። የኑሮ ውድነቱ በዝቅተኛ የኢኮኖሚ ደረጃ ላይ የሚገኘው ወገናችን ከእጅ ወደ አፍ የነበረውን ኑሮውን እንኳ መግፋት ወደማይችልበት ደረጃ ደርሷል። ኢኮኖሚው ታሟል። መካከለኛ ነዋሪ የነበረውም ተመቶ ወደ ድህነት ወለል ወርዷል። ስራ አጥነት ተስፋፍቷል። የሀገራችን የነገ ተስፋ የሆኑ ወጣቶችም ሀገራቸው ውስጥ ተስፋ በማጣታቸው ስደትን ብቸኛ ምርጫ አድርገውታል። ዜጎች በጠራራ ፀሐይ ይታገታሉ። በሚሊዮን ብር ይጠየቅባቸዋል። የመንግስት የጸጥታ መዋቅር በተለይም ፖሊስ ደግሞ አማራዎችንና የአማራ ልሂቃንን የአማራ ሕዝብ ጥያቄዎችን በማንሳታቸውና መንግስትን በተለያየ መንገድ በመተቸታቸው ብቻ የፈጠራ ወንጀል እየተሰጣቸው በማንነታቸው በጅምላ ይታሰራሉ፣ በጅምላ ይከሰሳሉ። ፍርድ ቤትም ነፃ ሲላቸው ፖሊስ ግለሰቦችን አስሮ ያቆያል። የኢትዮጵያ መልካ ፖለቲካ በሙሉ ያዳረሰ በሚባል ደረጃ ሀገራችን ሁሉም አካባቢዎች የደም ምድር ሆነዋል። ሙሉ አማራ ክልል አዲስ የጦርነት ቀጠና ተደርጓል። ከፊል ኦሮሚያ ክልል የጦርነት ቀጠና ሆኖ ባጅቷል። ትግራይ፣ አማራና አፋር ፋይዳ ባልነበረው የብልጽግናና የህወሓት የስልጣን ጦርነት ምክንያት ደቋል። ቤንሻንጉል፣ ጋምቤላ፣ አብዛኛው የደቡብ ኢትዮጵያ አካባቢዎችም ከሌሎች የተለየ አይደለም። በማህበራዊ ዘርፉ ቢሆን ወንጀል ተበራክቷል። ከ200,000 በላይ ሰዎች ወይም ዜጎች በመንግስት ቤታቸው ፈርሶ ጎዳና ላይ ወድቋል። እንደ ብልጽግና ሹማምንት አባባል ህጋዊ ድሃ ተደርገዋል። በሚሊዮን የሚጠጉ ዜጎችም በሰሜኑና በምዕራቡ የሀገራችን ክፍሎች በነበረው ጦርነትና ማንነት ተኮር ጥቃቶች የውስጥ ተፈናቃይ ሆነው የሰቆቃ ኑሮ ይገፋሉ። ባለፉት 5 ዓመታት በሚሊዮን የሚቆጠሩ ዜጎች ህይወታቸውን ተነጥቀዋል። ለዚህ ሁለንተናዊ ሀገራዊ ምስቅልቅል ቀውስና ውድመት ወይም ሀገራዊ መክሸፍ ዋነኛ ተጠያቂው የብልጽግና መራሹ መንግስትና የእርስዎ የወደቀ አመራር ወይም failed leadership ነው። ገዢው ፓርቲ በነቢብ ብልጽግናን አመጣለሁ እያለ ቢብል ቢገዘትም በተግባር ለኢትዮጵያ ሕዝብ ያመጣለት ግን ጉስቁልና ሆኗል። ብልጽግና አገርን ከቀውስ ማውጣት ካልቻለና ዋነኛ ተቃዋሚ ፓርቲዎችም የብልጽግና ወይም ያገዛዙ አገልጋይ በመሆናቸውና የችግሩም አካል በመሆናቸው ከፓርቲዎቹ የሚጠበቅ መፍትሄ አይኖርም። ክቡር ጠቅላይ ሚኒስትር፣ ለወደቀው የእርስዎና የብልጽግና ፓርቲው አመራር መፍትሄው ምንድን ነው? የአገራዊ ቀውስ መፍትሄ አፈላላጊ ጉባኤ እንዲዘጋጅ አድርገው ሳይረፍድ ለሀገራዊ ቀውሱ መፍትሄ መላ ቢበጅ አይሻልም ወይ? እንደኔ እንደ አንድ የህዝብ ተወካይነቴ ብልጽግና ፓርቲ መራሹ መንግስትም ሆነ ፓርላማው አገራችን ከገባችበት የፖለቲካ ቅርቃር ወይም political deadlock ማውጣት ስለማይችሉ ስልጣኑን ለጊዜያዊ ሲቪል አስተዳደር እንዲያስረክቡ፣ የህዝብ ተወካዮች ምክር ቤት አባላትም በኢፌዴሪ ህገ መንግስት አንቀጽ 60 ንዑስ አንቀጽ 1 መሰረት በምክር ቤቱ ፍቃድ ምክር ቤቱን እንዲበትኑና ለአዲስ ምርጫ መንገዱን እንዲጠርጉ መጠየቅ እፈልጋለሁ። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አቶ አብርሃም አሞሼ።
አመሰግናለሁ የተከበሩ አፈ ጉባኤ።
እንደማመጥ።
እሺ፣ አመሰግናለሁ የተከበሩ አፈ ጉባኤ። ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ከተከበረው ምክር ቤት አባላት ለሚነሱ ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እጅግ አድርጌ አመሰግናለሁ። በመቀጠልም ጥያቄን እንደሚከተለው አቀርባለሁ። ለአንድ ሀገር ሕዝብ ሁለንተናዊ ልማትና ኢኮኖሚያዊ እድገት፣ ለዜጎች በሕይወት የመኖር መብት መከበር እንዲሁም ለነጻነት፣ ለእኩልነት፣ ለፍትህና ዲሞክራሲያዊነት ሰላም ወሳኝ ጉዳይ ነው። በመሆኑም የውስጥ ሰላም በሌለበት ሀገር ከላይ የተጠቀሱት ዋና ዋና ግቦችም ሆኑ የሀገር ሕልውናና ሉዓላዊነት አይጠበቅም። በሰሜኑ የሀገራችን ክፍሎች በተለይም በአማራ፣ በአፋርና በትግራይ ክልሎች እንዲሁም በሌሎች የሀገራችን አካባቢዎች ውስጥ ከተከሰቱት የእርስ በርስ ጦርነትና ግጭት ምክንያት የሰዎች እልቂት፣ መፈናቀል፣ የንብረት መውደም ችግሮችና ተያያዥ ሁኔታዎች በግልጽ አይተናል። በአሁኑ ወቅት በሀገራችን ውስጥ ሰዎች ከአንዱ ክልል ወደ ሌላኛው ክልል በሰላም መንቀሳቀስ አልቻሉም። ዜጎች ከየአካባቢያቸው እየታፈኑና እየታገቱ እጅግ ከፍተኛ የሆነ የገንዘብ መጠን እየተጠየቀባቸው መሆኑና የተጠየቀው ገንዘብ ካልተከፈለባቸው በልዩ ልዩ ችግሮች ላይ እየወደቁና ሕይወታቸውም ጭምር እስከ ማጣት እየደረሱ ናቸው። በሌላ በኩል ደግሞ በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት በተለያዩ የዞን አስተዳደራዊ መዋቅሮችና አካባቢዎች ላይ እንዳይታወቁ ተደርገው የተደበቁና በብዛት የማይነሱ ከፍተኛ የሆኑ የሰላም እጦት ምክንያቶች አሉ። በክልሉ ካሉት ብሔሮች፣ ብሔረሰቦችና ሕዝቦች መካከል ብዙዎች በፖለቲካዊ፣ በማህበራዊና በኢኮኖሚያዊ ጉዳዮች ላይ ነጻነትን፣ ፍትሐዊነትንና የእኩል ተጠቃሚነታቸውን ለማረጋገጥ ራሳቸውን በራሳቸው ለማስተዳደርና አካባቢያቸውን በሀብታቸው ለማልማት ሲሉ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፑብሊክ እና የደቡብ ህገ መንግስቶችን መሰረት በማድረግ በክልሉ ውስጥ የዞን ወይም የልዩ ወረዳ አስተዳደራዊ መዋቅር እንዲፈቀድላቸው በመጠየቃቸው፣ ሌሎቹም ደግሞ የብሔረሰብ ማንነታችን ይታወቅልን ብሎ ጥያቄ በማንሳታቸው ምክንያት በህዝብ ላይ የጅምላ እስር፣ ድብደባ፣ ግድያ፣ ማዋከብ፣ እንግልትና ስደት ጭምር እየደረሰባቸው ይገኛል። በብዙ ሰዎች ላይ ያለ ወንጀላቸው የሐሰት ክስ በመመስረት የሐሰት ማስረጃዎችን በማቅረብና አግባባዊ ያልሆኑ የእስራት ውሳኔዎችን የማስተላለፍ ሁኔታዎች አሉ። የፖለቲካ አመለካከት ልዩነትን ምክንያት በማድረግ ያለ ፍርድ ቤት ትዕዛዝ በየሌሊቱ የግለሰቦችን ቤት በቀጥታ የመፈተሽ፣ ግለሰቦችን የመደብደብና ገንዘባቸውን የመዝረፍ ተግባራት እየተፈጸሙ ናቸው። እነዚህ ተግባራት ደግሞ በክልሉ ውስጥ በየአካባቢው ያለውን የመንግስት አስተዳደራዊ መዋቅሮች ህገ መንግስትንና ህገ መንግስታዊ ስርዓትን ያለማክበርና የህዝብን ሰላም የማሳጣት ሁኔታዎችን በሰፊው ያሳያል። የእንደዚህ አይነት ከፍተኛ ችግሮች በህዝባችን ላይ እየደረሱ ያሉበት ዋናው ምክንያት መንግስት እንደ መንግስት የዜጎችን፣ የብሔር ብሔረሰቦችንና የህዝቦችን ተፈጥሯዊ፣ ሰብአዊና ዴሞክራሲያዊ እንዲሁም ህገ መንግስታዊ መብቶችን በአግባቡ ያለማስከበሩ ጭምር ነው። ለማሳያ ያህል የዘይሴ ብሔረሰብ በኢትዮጵያ ከሚገኙት ከ86 ዋና ዋና ከሚባሉት ብሔረሰቦች መካከል አንዱ ሲሆን እንደ አንድ ራሱን የቻለ ብሔረሰብና ህዝብ ራሱን በራሱ በነጻነት፣ በእኩልነትና በፍትሃዊነት ለማስተዳደር እንዲሁም አካባቢውን በራሱ ሀብትና ንብረት ለማልማት ስል የኢፌዴሪ ህገ መንግስት አንቀጽ 39 ንዑስ አንቀጽ 2 እና 3 እንዲሁም የደቡብ ህገ መንግስት አንቀጽ 42 ንዑስ አንቀጽ 2፣ አንቀጽ 43 ከንዑስ አንቀጽ 1 እስከ 3፣ አንቀጽ 45 ንዑስ አንቀጽ 3 እና በሌሎች አንቀጾች ላይ የተሰጡትን ህገ መንግስታዊ መብቶችን መሰረት በማድረግ በሰፈረበት መልክዓ ምድሩ ላይ የልዩ ወረዳ አስተዳደራዊ መዋቅር እንዲፈቀድለት ከ1987 ዓ.ም ጀምሮ የክልሉና የፌዴራሉ መንግስታትን በሰላማዊ መንገድ ሲጠይቅ ቆይቷል። የዘይሴ ብሔረሰብና ህዝብ የልዩ ወረዳ አስተዳደራዊ መዋቅር ጥያቄውን ለደቡብ ክልል መንግስትም ሆነ ለፌዴራል መንግስት በተደጋጋሚ በማቅረቡ ምክንያት በ2011 ዓ.ም ላይ በደቡብ ክልል በብሔረሰቦች ምክር ቤት በኩል የተላኩት የጥናት ቡድን አባላት እስከ ታች ድረስ ህዝቡ ጋር በመውረድ በተጠየቀው አደረጃጀት ላይ ሳይንሳዊ የሆነ ጥናት አድርገዋል። ሆኖም ግን ህዝቡ ስለጠየቀው የአስተዳደራዊ መዋቅርን በተመለከተ በተጠናው የጥናት ውጤት መሰረት ምላሹን የጠበቀ በነበረበት በታህሳስ ወር 2011 ዓ.ም የተደራጀው የጋሞ ዞን አስተዳደር የዘይሴ ብሔረሰብና ህዝብ ያለ ፍላጎቱና ያለ ይሁንታው ከነ መልክዓ ምድሩ በራሱ ስር በኃይልና በጉልበት አፍኖ በመያዝ በዘመናዊ የውስጥ ቅኝ ግዛት ስርዓት እያስተዳደረ ይገኛል። ከዞኑ መዋቅር ስያሜ ጀምሮ ለዘይሴ ብሔረሰብና ህዝብ ህልውና እና እውቅናን ያልሰጠው የጋሞ ዞን አስተዳደር በህዝቡ ላይ እያደረሰ ያለው በደል፣ ግፍና ስቃይ እጅጉን ብዙ ነው። ከዛም ባለፈ እንደ ህዝብ ተወካዮች በዚሁ ዞን በዘይሴ ምርጫ ክልልና በቁጫ ምርጫ ክልሎች የህዝብ ውክልና ስራ እንዳንሰራ ተከልክለን ያለን የህዝብ ተወካዮች ነን። በዚህ አጋጣሚ ክቡር ጠቅላይ ሚኒስትር፣ እርስዎ እንደ አንድ የታላቅ አገር የኢትዮጵያ ዋና መሪ በየክልሎቹ መስተዳድሮች፣ በየዞኖችና ወረዳዎች የአስተዳደር እርከኖች ውስጥ ባሉት የአምባገነን መሪዎች ቀጥተኛ ትዕዛዝ ሰጪነት ምክንያት በህዝብ ላይ እየደረሱ ያሉት የጅምላ እስር፣ ድብደባ፣ ግድያ፣ ማዋከብ፣ እንግልት፣ መፈናቀልና ስደትን፣ በታጣቂዎች እየተፈጸሙ ያሉትን እገታዎችን ጭምር በምን መልክ ማስቆምና ሰላምን ማምጣት ይቻላል ብለው ያምናሉ? ሌላው ደግሞ የደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስትን የሚመራው የደቡብ ብልጽግና ፓርቲ ጽሕፈት ቤት የኢፌዴሪ እና የክልሉ ህገ መንግስቶችን ወደ ጎን በመተው በክልሉ የሚገኙትን ብሔሮች፣ ብሔረሰቦችና ህዝቦችን ሉዓላዊነት በመናቅና በመደፍጠጥ ራሳቸውን በራሳቸው በዞን ወይም በልዩ ወረዳ አስተዳደራዊ መዋቅር እንዳያስተዳድሩ በማፈኑ ምክንያት የተፈጠሩ ያሉትን ከፍተኛ የሆኑ የሰላም እጦቶችንና የዜጎችን ያለመረጋጋት ችግሮችን በምን መንገድ ማስተካከል ይቻላል ይላሉ? እጅግ በጣም አመሰግናለሁ።
እናመሰግናለን። በመቀጠል ከምክር ቤት አባላት በርካታ ጥያቄዎች ተነስተዋል። ክቡር ጠቅላይ ሚኒስትር ለጥያቄዎቹ ምላሽና ማብራሪያ እንዲሰጡ እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተነሱትን ጥያቄዎች በሁለት ከፍዬ ለመግለጽ ሞክራለሁ። ባለፈው የ6 ወር ሪፖርት ላይ ስንወያይ አጠቃላይ የኢኮኖሚ ሁኔታውን በተወሰነ ደረጃ ለመግለጽ ሙከራ አድርጌያለሁ። እነሱን በመተው አንዳንድ አስፈላጊ የምላቸውን ዓለም አቀፋዊና ሀገራዊ ሁኔታዎች በማንሳት በመጀመሪያ የኢኮኖሚውን ዘርፍ ለመዳሰስና የተነሱ ጥያቄዎች address ለማድረግ እሞክራለሁ። የተከበረው ምክር ቤት እንደሚያውቀው የመጀመሪያው ሀገር በቀል ማሻሻያ እቅድ እንደ ዋና ግብ ይዞ የተነሳው አንደኛው የግሉን ዘርፍ ማነቃቃት ነው። የግሉ ዘርፍ አብዛኛው የአገሪቱ ሀብት ወደ መንግስት በብድር መልክ የሚፈስ ስለነበረ ያልተነቃቃ የግል ዘርፍ ለፈጠራ፣ ለስራ አጥነት ውስንነት ስላለበት የግሉን ዘርፍ ማነቃቃት እንደ ዋነኛ ግብ አድርጎ የያዘ ነበር። ሁለተኛው በማክሮ ኢኮኖሚ የተፈጠሩ ስብራቶችን ማድረቅ፣ መጠገን፣ ማሻሻል እንደ ሁለተኛ ግብ የያዘ ነው። እንደ ሶስተኛ ግብ ምርታማነትን በብዝሃ ዘርፍ፣ በግብርና መር ወይም በኢንዱስትሪ መር ሳይሆን በብዝሃ ዘርፍ ምርታማነትን ማብዛትና የሀገርን እድገት ማስቀጠልን እንደ ግብ ይዞ የተነሳ ነው። ይህ እቅድ በርካታ ሰው ሰራሽና የተፈጥሮ አደጋዎች እንደ ተግዳሮት ከፍተኛ ፈተና የሆኑበት ቢሆንም እቅዱ በመኖሩ የተነሳ ቅድም በብዙ ጥያቄዎች ሲነሳ እንደነበረው ቀላል የማይባል እመርታ፣ ቀላል የማይባል እድገትና ለውጥ አግኝተንበታል። ነገር ግን ሙሉ በሙሉ የያዝነውን እቅድ አሳክተን የምናስበውን ሰላም፣ ልማት ለማምጣት የነበርንበት ሀገራዊና ዓለም አቀፋዊ ሁኔታ ፈቃጅ ባለመሆናቸው ሁለተኛውን ሀገር በቀል ማሻሻያ እቅድ አዘጋጅተናል። ይህ ሁለተኛው ሀገር በቀል ማሻሻያ እቅድ ዋና ዋና ግቦቹ አንደኛ፣ ቀደም ሲል ሲነሳ እንደነበረው የኢኮኖሚ ስብራቶችን መጠገን። ስብራቶች አሉ፣ የወረስናቸው ስብራቶች አሉ። Inflation የወረስነው ስብራት ነው። ዕዳ የወረስነው ስብራት ነው። የበጀት deficit የወረስነው ስብራት ነው። ፖለቲካ ሰላም የወረስነው ስብራት ነው። እነዚህን ስለወረስናቸው እኛ አልፈጠርናቸውም እና አይመለከቱንም ማለት ስለማንችል እንደ ኃላፊነት እንደሚሰማው መንግስትና ዜጋ አቅም በፈቀደ መጠን እነዚህን እያረቅን እያስተካከልን ለሚቀጥለው ትውልድ የተሻለ ሀገር ማሸጋገር አለብን የሚል አንድ ዋነኛ ግብ ይይዛል። ሁለተኛው እድገት ማስቀጠል፣ አሁን ያለንበትን እድገት ማስቀጠል። ይህን ስናደርግ ደግሞ ኢትዮጵያ ከፍተኛ የዕዳ ቀንበር የተሸከመች ሀገር ናት። ለውጡ ሲጀመር 59% በላይ የኢትዮጵያ GDP ዕዳ ነበር። የወረስነው በዕዳ የተሞላ ሀገር ነው። ይህንን ዕዳ በተቻለ መጠን ቢያንስ በግማሽ በመቀነስ የሚቀጥለው ትውልድ ያለበትን ፈተናና ተግዳሮት ለመቀነስ የሚያስችል ስራ መስራት አለብን የሚል እምነት በመያዝ የተዘጋጀ እቅድ ነው። ሌላው እንደምታውቁት 3 ዓመት ይቀረናል። ምርጫ ከ3 ዓመት በኋላ እናካሂዳለን። በዚያ ምርጫ ጊዜ ለሕዝባችን ቃል የገባነውን በተሻለ ደረጃ ፈጽመን ለመገኘት ጥርት ያለ የምንመራበት ሁላችን የሚያስተባብር እቅድ መኖሩ የተሻለ ውጤት ለማምጣት ስለሚያግዝም ጭምር ነው። ከነገ ጀምሮ ወይም ከነገ ወዲያ ጀምሮ ስራ ላይ የሚውለው ሁለተኛው የማሻሻያ ሪፎርም እቅድ የተዘጋጀው። እነዚህ እቅዶች በእናንተ የተነሱትን አብዛኛውን ችግሮች ለመፍታት አጋዥ መንገድ ይሆናል። እቅድ በራሱ ውጤት አይደለም፣ የምንጓዝበት መንገድ ነው። በዚያ መንገድ ላይ በገባነው ቃል መሰረት ሁላችንም ቀን ከሌት ተግተን የምንሰራ ከሆነ ደግሞ የሚከወን ይሆናል። የዘንድሮ በጀት የቀረበው ከ3ቱ ዓመት የማሻሻያ ሪፎርም እቅድ ውስጥ የመጀመሪያውን ዓመት ልናሳካ በሚያስችለን መሰረት ላይ በሚያስቀምጡን ጉዳዮች ላይ ታሳቢ ያደረገና እነሱን ለመመለስ አቅዶ የተነሳ ነው። እንግዲህ ሁላችሁ እንደምትገነዘቡት የዓለም ኢኮኖሚ በተስፋና በስጋት የተሞላ ነው። በአንዳንድ ጉዳዮች የቴክኖሎጂው እድገት፣ የዓለም በፈጠነ ጊዜ መቀራረብ፣ ፈጠራ መስፋፋት የሰውን ልጅ የኑሮ ዘዬ ለማሻሻል የሚያግዙ ተስፋዎች ተደርገው ይወሰዳሉ። ነገር ግን ጦርነቶች፣ ወረርሽኞች፣ አሻጥሮች፣ ልቅ የሆኑ የሚዲያ ስርዓቶች የሚፈጥሯቸው ቀውሶች ደግሞ በሁሉም ዓለም እንደሚታየው በስጋት የሚታይ ነው። ይህንን ስጋት ቀንሰን እድል አስፍተን እንደ ሀገር ጸንተን እንዴት እድገት ማረጋገጥ እንችላለን የሚለው ጉዳይ የሁላችንም የቤት ስራና ጭንቀት መሆን ይኖርበታል። ከዚህ አንጻር የዓለም እድገትን በሚመለከት ብዙ የፋይናንስ ተቋማት የተለያየ ትንበያ የሰጡ ቢሆንም፣ ሀገራትም በራሳቸው መንገድ ትንበያ የሚያስቀምጡ ቢሆንም፣ IMF የተባለው በብዙዎች ተቀባይነት ያለው ዓለም አቀፍ የፋይናንስ ተቋም የዓለምን እድገት አምና፣ ዘንድሮና በሚቀጥለው ዓመት ትንበያ አካሂዷል። የባለፈውን ዓመት አጠቃላይ የዓለም እድገት 3.4% ሊሆን እንደሚችል ተንብዮ ነበር። የዘንድሮን ግን ይቀንሳል እድገት ብሎ 2.8% ተንብዮአል። የሚቀጥለውን ዓመት ከዘንድሮም ይቀንሳል ብሎ 1.4% ተንብዮአል። እንግዲህ አጠቃላይ የዓለም እድገት ከ3.4 ወደ 2.8፣ በዛም በዚህ በሚቀጥለው ደግሞ ቀንሶ ወደ 1.4 በግማሽ ቀንሶ ነው እድገት ሊኖር የሚችለው የሚል ትንበያ አለ። ፋይናንስን፣ ኢኮኖሚን፣ ቁጥርን፣ data ን ማገላበጥ የሚችሉ ሰዎች አጠቃላይ trend አይተው ያስቀመጡት እድገት ይሄ ነው።
ይህ ተቋም ራሱ ከሰሃራ በታች ያሉ ሀገራትን ደግሞ ሲተነብይ ባለፈው ዓመት 3.8፣ በዚህ ዓመት 3.6፣ በሚቀጥለው 4.2% እድገት ያረጋግጣሉ ብሏል። በዚህ ማዕቀፍ ውስጥ ነው የኢትዮጵያ ኢኮኖሚ አደገ፣ ወደቀ፣ ተነሳ፣ ተቀመጠ የሚባል ነገር መታየት ያለበት። እኛ ከዓለም የተለየን ሳንሆን በዓለም ውስጥ ነው የእኛን እድገት መገምገም ያለብን። የኢትዮጵያ መንግስት ሳይሆን ራሱ IMF፣ ቀደም ሲል ያቀረብኩትን data እና ትንበያ የሰጠው IMF የኢትዮጵያን እድገት በሚመለከት የባለፈውን ዓመት 6.4% እድገት እንዳለ፣ የዚህ ዓመት ቢያንስ 6.1% እድገት እንደሚኖር፣ በሚቀጥለው ዓመት ከፍ ብሎ 6.4% እንደሚያድግ ተንብዮአል። በሰብሳሃራም በኢትዮጵያ ልክ እድገት ያረጋግጣል ተብሎ የተነበየ ሀገር የለም። በዓለምም ፈጣን እድገት እያመጡ ካሉ ጥቂት ሀገራት አንዷ ኢትዮጵያ ነች። ብንፈልግም ባንፈልግም እውነቱ ይሄ ነው። እውነቱ ይሄ ነው። የትኛውም ፋይናንስ የሚያቅ፣ ማንኛውም ስራ የሚያቅ፣ ስራ ሰርቶ የሚያቅ፣ ማንኛውም የተገለጠ አይን ያለው ሰው ምንም አይነት አስተማሪ መረጃ ሳያገኝ አዲስ አበባ ተንቀሳቅሶ፣ ባህር ዳር ተንቀሳቅሶ፣ አርባ ምንጭ ተንቀሳቅሶ፣ ጅማ ተንቀሳቅሶ ኢትዮጵያ ውስጥ እድገት የሚታይ የሚዳሰስ ነገር ነው። በሳይንስ በቁጥር ከሚቀመጠው ባሻገር የሚታይ ነው። ይሄ በዓለም ላይ ፈጣን እድገት እያመጣ ያለ ኢኮኖሚ በዚህ ዓመት እኛ ቢያንስ 7.5% እድገት እንጠብቃለን። ቢያንስ 7.5% እድገት ይመጣል ብለን እንጠብቃለን። የሚጠቃልለው መስከረም ስለሆነ ከወዲሁ ማስቀመጥ አይቻልም። ይህን እድገት የሚያረጋግጡ ዋና ዋና ዘርፎች ለምሳሌ የግብርናን ዘርፍ ብንወስድ በኢትዮጵያ ኢኮኖሚ ውስጥ 33% ድርሻ አለ። ግብርና በኢትዮጵያ ኢኮኖሚ ውስጥ አንድ ሶስተኛውን ድርሻ ይይዛል። ይህ ሴክተር በዘንድሮ ዓመት 6.3% እድገት ሊያመጣ እንደሚችል ይጠበቃል። የዚህ እድገት ምንጮች አንደኛ cereals ናቸው። ሩዝ፣ ስንዴ፣ በቆሎ የመሳሰሉት የሚያመጡት እድገት የግብርና ሴክተሩን ከፍ ያደርገዋል። ኢትዮጵያ ውስጥ በስንዴ ምርት የመጣውን እድገት ማየት የማይችል አፍሪካዊ በሌለበት እንዴት ኢትዮጵያ ይኖራል? ድፍን አፍሪካ እኮ የኢትዮጵያን ስንዴ እድገት አምኖ ተቀብሎ ኢትዮጵያ በስንዴ አምራች በአፍሪካ ከፍተኛውን ቦታ መያዟን አምኖ አብረን እንድንሰራና እንድናግዝ ጥያቄ ያቀርባል። ይህን መገንዘብ ኢትዮጵያ መቸገር የለበትም። ሩዝ አምና ከሰራነው ቢያንስ በእጥፍ ዘንድሮ ያድጋል። ቢያንስ በእጥፍ ልክ እንደ ስንዴ significant ለውጥ የምናመጣበት አንዱ የሰብል ምርት ሩዝ ነው። በበቆሎም በጤፍም እድገቶች ይኖራሉ። ከዚህ ባሻገር በማር ዘመናዊ ቀፎ ማስፋፋት ከፍተኛ እድገት መጥቷል። በዶሮ ሌማት ትሩፋት ያልነው አምና 26 ሚሊዮን ጫጩት ነው ያባዛነው እንደ ሀገር። ዘንድሮ ከ40 ሚሊዮን ከፍ ያለ ጫጩት አባዝተናል። Double አልሆነም፣ ግን significant የሆነ እመርታ አለ። ይሄም ያነሰበት ዋናው ምክንያት grandparent የሚባለው ጫጩትን የሚፈለፍለው ዋናው ነገር አልነበረንም። ከውጭ እያስገባን ነበር የምንሰራው። እሱን ለማስገባት ጥረት እያደረግን ነው። እሱ ከተሳካ በሚቀጥለው ዓመት double እናደርገዋለን። ዶሮ በግል ተቋማት በግል ባለሀብቶች ብቻ ሳይሆን በ family በቤተሰብ ደረጃ በከፍተኛ ደረጃ ስራ የተሰራበት ይገኛል። ያው ከገጠር የመጣችሁ ሰዎች ታውቁታላችሁ። በ fruit እንዲሁ ከፍተኛ የሆነ እመርታ እየመጣ ነው። Fruit በአርሶ አደር አካባቢዎች ብቻ ሳይሆን በአርብቶ አደር አካባቢዎች አስደናቂ ውጤት ማየት ችለናል። ሰሞኑን በደቡብ ኦሞ ዞን ኛንጋቶም አካባቢ ነበርኩ። በአርብቶ አደር የሚታወቅ አካባቢ ነው። ጥቂት አርሶ አደሮች አምና የተከሉት ፓፓያ በአንድ season ከ100,000 ብር ትርፍ እንዳገኙበት ነግረውኛል። በእነዚህ ምክንያቶች ግብርና 6.3% እድገት እንደሚያመጣ ይጠበቃል። ሁለተኛው ዘርፍ ኢንዱስትሪ ነው።
ኢንዱስትሪ በኢኮኖሚያችን ውስጥ 28% ድርሻ አለው። ከአጠቃላይ GDP ያችን 28% ድርሻ ይይዛል። ይህ ሴክተር በዚህ ዓመት 8.2% እድገት እንደሚያመጣ ይጠበቃል። የዚህ እድገት ዋነኛው ምንጭ ባለፉት አንድ ዓመት ተኩል ገደማ ኢትዮጵያ ታምርት በሚለው ንቅናቄ 160 የሚጠጉ ፋብሪካዎች፣ አዲስ እና የማይሰሩ ፋብሪካዎች ስራ እንዲጀምሩ ማድረግ ተችሏል። 160 ፋብሪካዎች። በእነዚህም ከፍተኛ የምርትና ምርታማነት እድገት ይጠበቃል። በነገራችን ላይ ዘንድሮ የኢነርጂ አጠቃቀማችን፣ የኤሌክትሪክ ኢነርጂ አጠቃቀማችን 15% አድጓል። በዚህ ዓመት ብቻ የኢትዮጵያ የኤሌክትሪክ ፍጆታ 15% ከአምናው ጨምሯል። ይህ የሚያሳየው በግለሰብ ደረጃ መስፋቱ ብቻ ሳይሆን ኢንዱስትሪው ላይም ከፍተኛ ፍላጎት እየጨመረ መምጣቱን ያሳያል። ሶስተኛው ዘርፍ አገልግሎት ነው። አገልግሎት 39% የ GDP ያችን የኢኮኖሚያችንን share ይወስዳል። ቅድም የተነሱትን ከቱሪዝም ጋር የሚሰሩ ስራዎች ለማየት አንዱ የኢትዮጵያ ዋነኛውና ቀዳሚው የኢኮኖሚ sector service ነው፣ አገልግሎት ነው። እዚያ ውስጥ ቱሪዝም የማይናቅ ሚና አለው። በኢትዮጵያ አየር መንገድ፣ በ financial sector፣ በቱሪዝም አጠቃላይ በመጣው እድገት በዚህ ዓመት 7.5% እድገት ይጠበቃል። እነዚህ ዘርፎች ሲደመሩ በኢትዮጵያ ውስጥ ተደምሮ ከ7.5 ያላነሰ እድገት እንጠብቃለን። ተጠቅሎ የሚታየው መስከረም ቢሆንም ነገር ግን ይሄ በ figure ደረጃ የምናየው እድገት ስብራቶቻችንን በፍጥነት ቀንሶ፣ በ inflation የምናየው መከራ ቀንሶ ችግር አልባ ሆኗል ወይ ያላችሁ እንደሆነ አልሆነም። አንዱ መከራ inflation ነው። አንዱ መከራ የዋጋ ንረት ነው። የዋጋ ንረት ከዚህ ቀደም በኬንያ ያጋጠመው፣ በኢትዮጵያ ያጋጠመው፣ በጅቡቲ ያጋጠመው ተብሎ በሀገር specific ነበር የሚነሳው። አሁን የዋጋ ንረት እንደ ኮሮና ወረርሽኝ ነው። አሜሪካንም ያሰቃያል፣ ቻይናንም ያሰቃያል፣ አውሮፓም ያሰቃያል፣ አፍሪካም ያሰቃያል። በ inflation የማይሰቃይ ሀገርና inflation ቀዳሚ አጀንዳ ያላደረገ አንድ ሀገር ዓለም ላይ የለም። በየትኛውም ሀገር inflation ስቃይ ነው። በእርግጥ ደረጃው ይለያያል። እንደ economic አቅማቸው፣ እንደ ማምረት አቅማቸው አንዳንዶቹን በቀስታ ወጋ አድርጓቸው የሚያልፍ፣ አንዳንዶቹ በከፍተኛ ጫና ሰብሯቸው የሚያልፍ ቢሆንም inflation ያልነካው ሀገር ዛሬ የለም። በሁሉም ዓለም አቀፍ መድረኮች አንዱ ቀዳሚ አጀንዳ inflation ነው። ከዚህ ችግር ውጭ አድርገን ኢትዮጵያን ልናይ አንችልም። ዓለም አቀፍ በሚሆንበት ሰዓት የራሱ የሆነ ተግዳሮቶች አሉት። ለምሳሌ በአሜሪካን ሀገር inflation እያደገ ሲመጣ የአሜሪካ ማዕከላዊ ባንክ inflation ለመቆጣጠር ወለድ ጨመረ። በባንኮች ላይ ወለድ ጨመረ። ወለድ ሲጨምር የአሜሪካን ዶላር appreciate አደረገ፣ ዋጋው ጨመረ። የአሜሪካን ዶላር appreciate ሲያደርግ በብዙ ሀገራት፣ በዶላር የሚገበያዩ ሀገራት ከፍተኛ የሆነ የውጭ ምንዛሪ እጥረት አጋጠመ። በኢትዮጵያ አይደለም፣ በብዙ ሀገራት የውጭ ምንዛሪ እጥረት ያጋጠማቸው 90 ሀገራት፣ አፍሪካ ብቻ ሳይሆን በማደግ ላይ ያሉ 90 ሀገራት ከ379 ቢሊዮን ዶላር በላይ ከ reserve ኣቸው ለክፉ ቀን ብለው ካስቀመጡት አውጥተው ገበያ ለማረጋጋት አውለውታል። በዚሁ inflation ምክንያት የአሜሪካ ባንክ ወለድ ሲጨምር ዶላር አጠር ሀገራት ያንን ችግር ለመፍታት ለክፉ ቀን ካስቀመጡት ሀብት አውጥተው ወደ ኢኮኖሚው መርጨት እና ማረጋጋት ግዴታቸው ሆኗል። እነዚህ 90 ሀገራት 80% ገንዘባቸው depreciate አድርጓል። በዶላር የነበረው ምንዛሬ 80% የነሱ አገር currency ቀንሷል። ለምሳሌ በእኛ ሀገር ስንወስድ የኛ ብር ከዶላር የነበረው ምንዛሬ ቀድሞ ከነበረው ቢያንስ 80% depreciate አድርጓል። ለዚህ ነው በብዙ ሀገራት ከዶላር ባሻገር ግብይት ማድረግ አለብን፣ በቻይና ዩዋን ማድረግ አለብን፣ በህንድ ሩፒ ማድረግ አለብን ሲባል የምትሰሙት በዶላር መገበያየት እና የዶላር እጥረት ገበያውን ስለፈተነው ሀገራት በኑሮ ውድነትና ተያያዥ ችግሮች መሰቃየታቸውን ለመገላገያ መፍትሄ አማራጭ አድርገው የሚያነሱት ነው። ይህም እነዚህ 60 ሀገራት 90 ሀገራት በዚህ ከተመቱ በኋላ ከነሱ ውስጥ 60 ሀገራት ዛሬ ከፍተኛ የሆነ የዕዳ ጫና አለባቸው። ከ60ዎቹ 20 ሀገራት ዕዳ መክፈል አቅቷቸው የ debt crisis ገብተዋል። የ debt crisis እንዲገቡ ያደረጋቸው አንዱ ነገር የብድር ወለድ መጠን በመጨመሩ ብቻ ሲጀመር ዕዳን ወርሰን ጫንቃችን አጉጧል እያልን ነበር። አሁን ደግሞ የብድር ወለድ በመጨመሩ ብቻ በዓለም ላይ 360 ቢሊዮን ዶላር ተጨማሪ ሀብት ቀደም ሲል የተበደሩ ሀገራት እንዲከፍሉ አስገድዷል። ወለድ ሲጨምር አብሮ ስለሚጨምር ማለት ነው። ቀድመን የተበደርነውን መክፈል አቅቶን እየተቸገር ወለድ በመጨመሩ ምክንያት ተጨማሪ ሀብት demand አድርጓል። 90 ሀገራት ብዬ የማነሳበት ዋናው ምክንያት የአፍሪካ እንኳ ብቻ ችግር አድርጋችሁ እንዳትወስዱት ነው። ከዚህ ውስጥ እና በዚህ ውስጥ የኢትዮጵያን ነገር ማየት አስፈላጊ ነው። ኢትዮጵያ ምን ፈተና ገጠማት፣ ምንስ እያደረገች ነው፣ እንዴት ትወጣዋለች የሚለው አንደኛው በዘንድሮ በጀትም እንደተመላከተው የ monetary policy ማጥበቅ ነው። እንደ አቅጣጫ የተያዘው የገንዘብ አቅርቦትን መቀነስ ነው። በገበያ ውስጥ የተረጨውን ገንዘብ መቀነስ የገጠመንን የዋጋ ንረት ለማረጋጋት የራሱን አስተዋጽኦ ይኖረዋል። ከባንክ ውጭ የሚንቀሳቀሱ ሀብቶችን መቆጣጠር ነው። በርከት ያለ ሀብት ከባንክ ውጭ ይንቀሳቀሳል። ያን ለመቆጣጠር ጥረት ማድረግ ነው። ቅድም ኮንትሮባንድ የተባለው ማለት ነው። ሌላው supply side investment ነው። በማምረት ለምሳሌ ግብርና አምና አንስቼላችኋለሁ። አምና ከነበረው ብድር በእጥፍ ጨምሯል ግብርና ላይ። ለምን? Productivity ን ማሳደግ፣ ገበያ ለማረጋጋት፣ እድገት ለማስቀጠል ከፍተኛ ጥቅም ስላለ supply side investment በማድረግ በ demand side ያለውን በአቅርቦት እና ፍላጎት መካከል ያለውን ልዩነት ለማጥበብ እንጠቀምበታለን ተብሎ ሰፋፊ ስራ ተሰርቷል። ከዚህ ባሻገር እንደተባለው የዋጋ ንረት በከፍተኛ ደረጃ የሚጎዳው ገቢያቸው አነስተኛ የሆኑ ሰዎችን ነው። ገቢያቸው አነስተኛ የሆኑ ሰዎች የመንግስት ሰራተኞች ሳይቀሩ ይጎዳሉ። በእርግጥ የፓርላማ አባላት ለመብላት ተቸገረ የኢትዮጵያ ሕዝብ ምናምን ብለው እንደዚህ አበባ መስሎ ሲጠይቁ ትንሽ ይከብዳል። እናንተ እኮ አበባ የምትመስሉት ችግር አለ ታች ዝቅ ብሎ ማየት ነው። ችግር ታች ነው ያለው። ያንን ችግር ዝቅ ብለን አይተን እንዴት እንፍታ በሚለው ጉዳይ መደጋገፍ ያስፈልጋል። ለምሳሌ ዳቦ ፋብሪካ ቤት ማደስ፣ ምግብ ማጋራት፣ የ Sunday market ማስፋፋት፣ የዕለት ምገባ ማስፋት የሚባለው እነዛን ገቢያቸው ያነሱ ሰዎች transform እንኳን ማድረግ ባንችል የዕለት ጉርስ አቅርበን ማገዝ አለብን ከሚል የሚነሳ ነው። አሁን ጥያቄው መሆን ያለበት ስንት ማዕድ አጋርቻለሁ ነው። አሁን ክቡር ጠቅላይ ሚኒስትር ለመጠየቅ ስንት ማዕድ አጋርቻለሁ፣ የስንት ድሃ ጉሮሮ አርጥቤያለሁ፣ የስንት ድሃ ቤት ለመጠገን ሙከራ አድርጌያለሁ የሚለው እያንዳንዱ ሰው ራሱ መጠየቅ አለበት። ያኔ ነው ሙሉ የሚሆነው ሀሳባችን ሙሉ የሚሆነው አዛኝና ሰራተኛ መሆናችን የሚታየው ባለን አቅም በዚያ ጉዳይ ውስጥ የምንሳተፍ መሆናችን ሲረጋገጥ። ምክንያቱም የኢትዮጵያ ሕዝብ አስተዋይ ነው፣ ይታዘባል። ስለጠየቅን ሳይሆን ስላደረግን ነው የሚመዝነን። ለዚህ ነው ማዳበሪያ ላይ 21 ቢሊየን ብር ድጎማ የሰጠነው ብር ተርፎን እኮ አይደለም። ካልደጎምን ምርት በውድ ዋጋ ከተመረተ መልሶ ዝቅተኛ ገንዘብ ያላቸውን ሰዎች ይጎዳል በሚል ነዳጅ እኮ ዘንድሮ 77 ቢሊየን ብር ደጉመናል። 77 ቢሊየን ብር አጠቃላይ ዕዳው ይበልጣል። የዘንድሮ ነው የማወራው። ለምን የነዳጅ ዋጋ በሚጨምርበት ሰዓት ሁሉን የገበያ ስርዓት ነው የሚያናጋው። ለዚህ ነው የኢትዮጵያ ነዳጅ ወደ ሁሉም ጎረቤቶች በኮንትሮባንድ የሚሄደው። እኛ ድጎማ እያደረግን ዋጋውን በከፍተኛ ደረጃ ስለምንቀንስ ነው።
እነዚህ ጉዳዮች እጅ አጠር ዜጎች እንዲደገፉ የበኩሉን አስተዋጽኦ ያደርጋል። ሙሉ እንዲሆን እድገት መቀጠል አለበት። ሙሉ እንዲሆን እነዚህ ስራ መስፋፋት አለባቸው። ጅማሮቹ ግን የሚታዩ ናቸው። ዘንድሮ inflation በሚመለከት ቱርክን ብንወስድ 73% inflation ተመዝግቧል ቱርክ ውስጥ። ቱርክ ላለፉት 20 ዓመታት በከፍተኛ እድገት ውስጥ ያለች ሀገር ናት። በሚሊዮን የሚቆጠር ቤት መገንባት የቻለች ሀገር ናት። ግን ዘንድሮ 73% inflation ተመዝግቧል። ቬንዙዌላን ብንወስድ 400% inflation ተመዝግቧል ዘንድሮ። አርጀንቲና 100% ተመዝግቧል። አፍሪካ ውስጥ ዚምባብዌ 172% ተመዝግቧል። ሌሎች ሀገራት ሊጠቀሱ ይችላሉ። በብዙ ሀገራት inflation መቋቋም በማይቻልበት ደረጃ እያደገ ሄዷል። የኛም inflation በከፍተኛ ጥረት ከ30% እንዳይበልጥ ስራ የተሰራ ቢሆንም ለምሳሌ የምግብ inflation 43.9% ደርሶ ነበር። ቅድም ባነሳኋቸው ስራዎች ዘንድሮ 28.5% ማድረስ ተችሏል። አጠቃላይ inflation 37% ደርሶ ነበር። ወደ 30 ዝቅ ማድረግ ተችሏል። በቂ ነው ወይ? አይደለም። 30% inflation መሸከም የሚችል ዜጋ የለንም። አጠንክረን ቅድም ባነሳኋቸው መንገዶች በመስራት inflation ን ዝቅ ማድረግ መቻል አለብን። ያን ካላደረግን ዜጎቻችን ይቸገራሉ። ዘንድሮ በዚህ ሁሉ ዓለም አቀፍ ፈተና ውስጥ፣ በዚህ ሁሉ ጫና ውስጥ ዕዳ default ሳናደርግ inflation ን ከ30 እንዳይበልጥ ማድረጋችን በጣም ጥሩ ጅምር ነው። በሚቀጥለው ዓመት ግን በከፍተኛ ደረጃ ሊሻሻል እንደሚችል ተስፋ ይደረጋል። አንደኛ በጀት የያዝንበት መንገድ እንዳያችሁት ባለፉት ዓመታት ከያዝንበት መንገድ ለየት ያለ ነው። ቆንጠጥ ያደረግንበት ዋናው ምክንያት inflation ኑን fight ለማድረግ ነው። ሁለተኛ ዓለም አቀፍ ሁኔታ በተለይ የ G20 የሚባለው group በቅርቡ ህንድ ላይ በሚያደርገው ስብሰባ ዕዳ ሽግሽግን በሚመለከት፣ ተጨማሪ ሀብት ለዓለም አቀፍ የፋይናንስ ተቋማት በመስጠት በሚመለከት አንዳንድ ውሳኔ እንደሚያሳልፍ ይጠበቃል። ሁሉም ስላየው ብዙ ሀገራት ችግር ላይ ስለሆኑ የብዙ ሀገራት አጀንዳ ስለሆነ ይሄ ጉዳይ እነዚህ ትላልቅ ሀብት የያዙ ሀገራት ይወስናሉ ተብሎ ይጠበቃል። ከዚህም ባሻገር እንደ ሀገር ከፍተኛ ምርት በዚህ ክረምት እንጠብቃለን። በነገራችን ላይ የተከበረው ምክር ቤት በዚህ ክረምት ቢያንስ ቢያንስ 2 ሚሊዮን ሄክታር ተጨማሪ መሬት እናርሳለን። ከ15 ሚሊዮን ሄክታር በላይ ኢትዮጵያ ውስጥ ለመጀመሪያ ጊዜ ይታረሳል። በምን? በ irrigation አርብቶ አደር አካባቢ በማረስ፣ በአሲድ የተበሉትን መሬቶች በኖራ በማከም የምንጨምራቸው ስራዎች አሉ። እነዚህ ምርታማነትን ለማስፋት ያግዙናል። ይህ በእንዲህ እንዳለ የኢትዮጵያ ዕዳ ለውጡ ሲመጣ 59% ገደማ እንደነበር በተደጋጋሚ ተነግሯል። ዛሬ የኢትዮጵያ ዕዳ 38% ደርሷል ከ GDP ው። እኛ ሀገር ውስጥ inflation እያሰቃየን፣ ጦርነት እያሰቃየን ቢሆንም ዕዳ መክፈል ያልቻሉ ሀገራት ተርታ ላለመግባት በታማኝነት እኛም ባንበደረው የወረስነው ዕዳም ቢሆን ሳናቋርጥ እየከፈልን ነው። በዚህም ምክንያት 38% ደርሷል። በሚቀጥሉት 3 ዓመታት ከ30 በታች አድርሰን ለትውልድ ለማሸጋገር የሚጠበቅብን ሁሉ እናደርጋለን። ከ30 በታች በሚሆንበት ሰዓት ለማስተዳደር በእጅጉ ስለሚቀል። GDP ያችን በሚመለከት ለውጡ ሲመጣ በኢትዮጵያ ብር 2.2 ትሪሊየን ነበር። የዘንድሮ ሳይጨመር አምና ብቻ 6.2 ትሪሊየን ደርሷል። በውጭ ምንዛሬም ከ50% ጨምሯል የኢትዮጵያ GDP። ለዛ ነው ከ Sub-Sahara ሶስተኛ ነን፣ ከ East Africa አንደኛ ነን የሚባለው። ይሄንን fact መከራከር ጥሩ አይደለም። በቃ ኢትዮጵያ ከምስራቅ አፍሪካ አንደኛ ናት በኢኮኖሚ ዛሬ። ከ Sub-Sahara ከናይጄሪያና ደቡብ አፍሪካ ቀጥላ ናት። ከለውጡ በፊትስ አልነበረችም። በ Sub-Sahara አምስተኛ ነበረች። ኬንያ አንደኛ ነበረች በ East Africa። Fact ነው ይሄ። እና ኢኮኖሚ ማደጉን መለወጡን ተቀብለን ያለበትን ስብራትና ችግር ደግሞ እንዴት እንፍታ ላይ መምከር በእጅጉ አስፈላጊ ይመስለኛል። የነፍስ ወከፍ ገቢም ቢሆን ከ1,000 በታች ነበር፣ ከ1,000 በላይ ሆኗል። እነዚህ ጥሬ ሀቆች ዕዳን በሚመለከት እድገትን በሚመለከት ያሉ ጥሬ ሀቆች እንዳሉ ወስደን inflation በሚመለከት የመጣው ውጤት ገና ስራ ይፈልጋል። ገና ጠንክረን ካልሰራን በስተቀር አሁን ባለው ሁኔታ እጅ አጠር ዜጎች ይጎዳሉ። ይሄ ጉዳት ደግሞ ሁላችንም ያጠቃናል። ተረባርበን እንዴት ህይወታቸውን እናቅልለው የሚለው ጉዳይ ምክርም ስራም ይፈልጋል። ሶስተኛው የአንድ ሀገር ኢኮኖሚ የሚታይበት መንገድ ገቢና ወጪ ነው። ምን ያክል አስገባ፣ ምን ያክል አስወጣ። በኢትዮጵያ ውስጥ የገቢና ወጪ deficit ከፍተኛ ነበር። ያን ለማጥበብ ሰፊ ስራ ሲሰራ መቆየቱ ይታወቃል። ገቢ ባለፉት 11 ወራት የዚህ ወር ስላልደረሰ 365.8 ቢሊዮን ገቢ ገብቷል። ከአምናው አንጻር 26.1% እድገት አለ። ገቢያችን ከአምና አንጻር 26.1% እድገት አለ። ወጪስ 574.5 ቢሊዮን አውጥተናል። ከአምናው አንጻር 13.4% እድገት አለ። የገቢያችን እድገት 26 ነው። የወጪያችን እድገት 13 ነው። ይህንን ጉዳይ ለ10 ዓመት ብንቀጥልበት ገቢያችን ከወጪያችን በእጥፍ እያደገ ቢሄድ በየዓመቱ በገቢና ወጪ መካከል ያለው ልዩነት እየጠበበ ይሄዳል ማለት ነው። ለዚህ የታክስ አስተዳደር በሚመለከት እናንተም እንዳነሳችሁት በጣም ሰፊ ስራ ይጠበቅብናል። ኢትዮጵያ ውስጥ የታክስ GDP ratio ሲታይ አሁንም ከ10 በታች ነው። የአፍሪካ ሀገራት 16 ነው። የኛ ከነሱ ከግማሽ በታች ነው የምናስገባው። ገና ነው ገቢ ያልተነካም። የኢትዮጵያ informal የንግድ ስርዓት ሰፊ ስለሆነ ገቢ ላይ ሰፋፊ ስራዎች ይጠበቁብናል ለማሳደግ እና ወጪያችን ለመሸፈን። የራሱን ገቢ የሚያስገባና በራሱ ገቢ ወጪውን የሚያስተዳድር ሀገር ነው ነፃ ሀገር የሚባለው። የለመኑ ነፃነትን sustain ማድረግ ስለሚያስቸግር። አራተኛው መታየት ያለበት የገቢና ወጪ ንግድ ነው። Import export። Import export ን በሚመለከት ከባለፈው አንድ ሁለት ዓመት ገደማ ጀምሮ መሻሻሎች እንደነበሩ ይታወቃል። ዘንድሮ የሸቀጦች ኤክስፖርት አምና ከላክነው በ11% ዝቅ ያለ ነው። የሸቀጦች ኤክስፖርት ቡና፣ ጫት፣ ቅድም እንደተነሳው ወርቅ በመሳሰሉ ጉዳዮች ምክንያት የሸቀጦች ኤክስፖርት ቀንሷል ከአምናው። በተለይ የቡና ዋጋ በመቀነሱ፣ ወርቅ ምርት በመቀነሱና ኮንትሮባንድ በመስፋፋቱ ምክንያት ቀንሶብናል። ነገር ግን የሸቀጦች ኤክስፖርት የቀነሰ ቢሆንም በሸቀጦች ኤክስፖርት ብቻ አይደለም የውጭ ምንዛሪ የምናገኘው እኛ። የ service export ደግሞ ባለፉት 10 ወራት 14% አድጓል። ያኛው 11 ቀንሷል፣ ይሄ 14% አድጓል። ከዚህ በተጨማሪ remittance በ4.6% አድጓል። የ foreign investment በ10.4% አድጓል። ሲደመሩ የውጭ ምንዛሪ ግኝታችን ከአምናው ያነሰ አይደለም፣ የተሻለ ነው። ነገር ግን የሸቀጦች ኤክስፖርት በአምናው ልክ አሳክተን ቢሆን ኖሮ ደግሞ በከፍተኛ ደረጃ ለውጥ ያመጣል። ይሄ ኤክስፖርት ነው። Import ን ስንመለከት ከ15 ቢሊዮን ብር በላይ ነው import ያደረግነው። አንደኛው ነዳጅ ነው፣ 4 ቢሊዮን ዶላር ገደማ አወጥተንበታል። ሁለተኛው ዕዳ ነው፣ 2 ቢሊዮን ዶላር ገደማ አወጥተንበታል። ሶስተኛው ማዳበሪያ ነው፣ 1 ቢሊዮን ዶላር ገደማ አወጥተንበታል። እነዚህ ግማሽ import ኣችንን ይይዛሉ። Import ልክ እንደ ኤክስፖርት ከአምናው በ3% ቀንሷል። Import በ3% የቀነሰው primarily ስንዴ ላይ፣ ሩዝ ላይ፣ የድንጋይ ከሰል፣ አልባሳት ላይ ነው። እያመረትን መተካት ስንጀምር ከውጭ የምናስገባውን እየቀነስን ሄድን ማለት ነው። ቅድም በገቢና ወጪ እንዳስቀመጥኩት በ import ና export የነበረው የሚዛን መዛባት 13% ነበር። በገቢና ወጪ ንግድ የነበረው ሚዛን መዛባት 13% ነበር። አሁን ይሄ ወደ 9.8 ቀንሷል። 9.8% አድርሰነዋል።
ወደፊት ኤክስፖርት እየጨመርን import እየቀነስን ይሄንን መዛባት እየቀነስን ብንሄድ በከፍተኛ ደረጃ ውጤት ያመጣል ማለት ነው። ከዚህ ቀጥሎ በሴክተር ደረጃ ለማየት የ financial reform በሚመለከት ባለፉት 4-5 ዓመታት ሰፋፊ ስራ የሰራንበት ሴክተር አንዱ financial reform ነው። እንደምታስታውሱት የብር ኖት ለውጠናል። 27% ቦንድ የግል ባንኮች ይገዙ የነበሩ አስቀርተናል። አርብቶ አደር አካባቢዎች በተንቀሳቃሽ ንብረት መበደር እንዲችሉ ሕግ አወጥተናል። የወለድ ነፃ ባንክ ማቋቋም ተችሏል። የማይክሮ ፋይናንስ ባንኮች ወደ ሙሉ ባንክ እንዲያድጉ ተደርጓል። የ digital banking ጀምረናል። Digital banking ሲባል በ financial inclusion ብድርን ለሁሉም ሰዎች ማቅረብን በሚመለከት የኢትዮጵያ ባንኮች በሙሉ ተደምረው ባለፈው እንዳነሳሁት ላለፉት 50፣ 60፣ 70 ዓመታት የነበሩ ባንኮች ተደምረው ለ1 ሚሊዮን ሰው አላበደሩም። ኢትዮጵያ ውስጥ ለግማሽ ሚሊዮን ሰው ወይም ከዛ ያነሰ ሰው ያበደሩት። Digital banking ከጀመርን በኋላ በ mobile banking ዛሬ 2 ዓመት ባልሞላ ጊዜ ውስጥ ከ3 ሚሊዮን ሰው በላይ ትናንሽ ገንዘብ መበደር ችሏል። Save ም ያደርጋል፣ ብድርም ይበደራል። ዛሬ 34 ሚሊዮን ሰው ነው access የሚያደርገው mobile banking ኢትዮጵያ ውስጥ። ይሄን ነገር እያሰፋን ብንሄድና ትናንሽ ብር ለብዙ ዜጎች ብናደርስ ስራ ዕድል ላላችሁት ለመፍጠር ለመስራት በእጅጉ የሚያግዝ ይሆናል። ከዚህ በተጨማሪ የ capital market ተቋም ተቋቁሟል። ከሚቀጥለው ዓመት ጀምሮ በስፋት በመግባት ኢኮኖሚያችን ላይ ውጤት ያመጣል ተብሎ ይጠበቃል። የ capital market ማለት stock market የሚባለው ለምሳሌ በአረብ ሀገር ያሉ ወገኖቻችን ብራቸውን ቤተሰብ መላክ እና save ማድረግ ብቻ ሳይሆን ቴሌኮም ላይ stock መግዛት ይችላሉ፣ invest ማድረግ ይችላሉ። አየር መንገድ ላይ invest ማድረግ ይችላሉ። የተለያዩ ኩባንያዎች ላይ invest አድርጎ ካሉበት ቦታ ሆኖ ዲያስፖራም ቢሆኑ አዳጊ በሆኑ ኩባንያዎች ላይ invest አድርጎ በርቀት ሀብት ማግኘት እንዲችሉ ያስችላቸዋል። ይሄ capital market ለሁላችንም በጣም ጠቃሚ ነገር ነው። በሚቀጥለው ዓመት ሲጀምር በርብርብ መላው ኢትዮጵያን ብንሰራበት ለአጠቃላይ ሀገራዊ እድገት እና ለግለሰቦችም የ income እድገት ከፍተኛ ውጤት እንደሚያመጣ ይጠበቃል። ከዚህ ሪፎርም የተነሳ ባንኮቻችን 18 ነበሩ በለውጡ ጊዜ፣ ዛሬ 31 ደርሰዋል። የባንክ ቁጥር ከ18 31 ደርሷል። የባንክ ቅርንጫፎች ከ5400 11,000 ገደማ ደርሷል። የቁጠባ ሂሳብ ደብተር ያላቸው ሰዎች 39 ሚሊዮን ገደማ ነበሩ ያኔ፣ ዛሬ 100 ሚሊዮን ደርሷል። አንድ ሰው አራት አምስት ሊይዝ ይችላል። በቁጠባ ሂሳብ ልክ ግን 100 ሚሊዮን ደርሷል። በቁጠባ የተሰበሰበው ሀብት የዛሬ 4-5 ዓመት 1 ትሪሊዮን አይሞላም ነበር፣ 830 ምናምን ቢሊዮን ገደማ ነው። ዛሬ 2.1 ትሪሊየን ብር በቁጠባ ሂሳብ ተሰብስቧል። ከፍተኛ ሀብት ባንኮች ሲሰፉ፣ ቅርንጫፍ ሲሰፋ መሰብሰብ ተችሏል ማለት ነው። ብድር 236 ቢሊዮን ነበረ የዛሬ 4-5 ዓመት የነበረው፣ ዘንድሮ በእጥፍ አድጎ 461 ቢሊዮን ብድር ተሰጥቷል። በጣም የሚያስደስተው ነገር እዚህ ውስጥ ግን ብድር ከዚህ ቀደም 30% ለግል፣ 70% ለመንግስት ነበር። ያን እያሻሻልን መጥተን ዘንድሮ 85% ብድር የተሰጠው ለግል ነው። መንግስት የወሰደው 15% ብቻ ነው። ይሄ ነው የግል ሴክተር ሲነቃቃ ስራ አጥነት፣ አጠቃላይ ኢኮኖሚ እድገት፣ በኃላፊነት ሀብት መምራት ያድጋል ተብሎ የሚነሳው ነገር። በከተማ ውስጥም በየቦታው ሲቆፈር ፎቅ ጠዋት ተነስተን ማታ በቅሎ የምናየው በዚህ ምክንያት ሀብት ወደ ግል ሴክተር በመለቀቁ ምክንያት። የባንኮች አጠቃላይ ሀብት ከ1.2 ትሪሊየን ወደ 2.9 ትሪሊየን አድጓል። ባንኮች በጣም ከፍተኛ ለውጥ አምጥተዋል። ይሄ በ service እድገት ውስጥ የራሱ የሆነ ከፍተኛ ሚና ይጫወታል። እነዚህ እድገቶች እንደተጠበቁ ሆኖ በእያንዳንዱ በስራ አጥነትና በመሰል ጉዳዮች ግን ምን impact አመጣ የሚለውን ምናልባት ከእረፍት በኋላ ብንቀጥል ጥሩ ይመስለኛል። አመሰግናለሁ።